5 ዓመት ወደኋላ የብልጽግና ፓርቲ የተመሰረተበትን አምስተኛ ዓመት እያከበረ ነው ያለው። እያከበረ ያለበት ቃል መሪ ቃሉ የሀሳብ ልዕልና ለሁለንተናዊ ብልጽግና የሚል በተለያየ መልኩ የፓናል ውይይቶች፣ መግለጫዎች፣ የተለያየ ነገር እያየን ነው። እንግዲህ የብልጽግና አመራሮች የሚናገሩት ነገር ከሚናገሩት ውስጥ የሀሳብ ልዕልና ሁለንተናዊ ብልጽግና እያረጋገጥን ነው፣ ያሳለፍነው የለውጥ ዓመታት አግላይና ነጣጣይ አሰራሮች እንዲሁም ኢትዮጵያን የያዙ ኋላ ቀር አሰራሮች የቀሩበት ነው። ለኢትዮጵያ ብልጽግና የሚያስፈልጉ አቃፊና ለውጥ አንጋቢነትን መሰረት አድርገን በብልጽግና ምዕራፍ ላይ እንገኛለን። ብልጽግና ፓርቲ በሀሳብ ልዕልና ኢትዮጵያን ወደ ከፍታ በማሻገር ላይ ነው የሚል ወዘተ በጣም አብረቅራቂ ቃላቶችን ነው የሚጠቀሙትና ያው ከመሪ ቃሉ ጀምሮ የሀሳብ ልዕልና ለሁለንተናዊ ብልጽግና በሚል ወደ ዝርዝሩ እንገባለን እና መሪ ቃሉም ላይ አስተያየት መስጠት ትችላለህ። ግን በአጠቃላይ ለኃይለ ኢየሱስ ያለፉት የ5 ዓመት ጉዞ፣ የብልጽግና ጉዞ ጠቅለል አድርገህ ገምግም ብትባል ምንድን ነው የምታስቀምጠው? ምን ቁም ነገሮችን ነው የምታስቀምጠው የ5 ዓመቱ የብልጽግና ጉዞ ላይ? ከሱን ጀምር።
Thank you ኤርሚ። እንግዲህ ያው አንተም እንደምታውቀው፣ አድማጭ ተመልካቾቻችንም እንደምታውቁት ብልጽግና አምስተኛ ዓመቱን ይዟል። በተለያየ ሁኔታ አምስተኛ ዓመታቸውን እያከበሩ ነው። ገዢ ፓርቲ ነው። በአማራ ክልልም የነበሩ ጓደኞቼ በመስኖ ልማት እየጎበኘን አሳለፍ ነው፣ በዓሉን አከበር ነው ብለው አንዳንዶቹ አጫውተውኛል። መሪ ቃሉንም አይቼዋለሁ። የሀሳብ ልዕልና የሚለው እና መሰረታዊ ነገር ነው። በነገራችን ላይ ይሄ የሀሳብ ልዕልና የሚባለው ነገር በደንብ አጽንኦት ተሰጥቶትኝ ቢሆን ኑሮ አሁን አገር ውስጥ የገባንበት ችግር ውስጥ እንገባለን የሚል እምነትም የለኝም እና አገሩ ላይ ትልቅ ጎሎ የማየውም ይሄንን ነው፣ የሀሳብ ልዕልና የሚለው ነገር። የሀሳብ ልዕልና የሚለውን ነገር መሪ ቃል አድርገው ማምጣታቸው ምናልባት ወደፊት ቀጣይ 5-10 ዓመታት ከዚህ በኋላ ችግራችን የሀሳብ ልዕልና አለመኖር ነው የሚለውን ነገር ገምግመውም ሊሆን ይችላል እና እኔ በበጎ ጎን አየሁትኝ መሪ ቃል ማድረጋቸው። የሀሳብ ልዕልና ለብልጽግናም ለሰላምም ለሁሉም ነገር አስፈላጊ ስለሆነ። አጠቃላይ የ5 ዓመቱን የብልጽግና ጉዞ እንዴት ታየዋለህ ካልከኝ፣ አጠቃላይ እንዲሁ አጠቃላይ ግምገማ ለመስጠት በአራት ነው የምከፍለው። አንደኛ ከለውጥ ኢህአዲግ ውስጥ ለውጥ ተደርጎ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡበት ጊዜ ጀምሮ እስከ ብልጽግና ምስረታ ድረስ፣ ፓርቲ ብልጽግና የሚባል ፓርቲ እስኪመሰረት ድረስ ያለው ዘመን ነው። እሱን ወርቃማው ዘመን እለዋለሁ እኔ። ከለውጥ ከመጣበት ዘመን እስከ ብልጽግና ፓርቲ እስኪመሰረት ድረስ የነበረው የአንደኛው ክፍል የወርቃማው ዘመን ብለው ጥሩ ይመስለኛል። ሁለተኛው ብልጽግና ከተመሰረተ ጀምሮ እስከ ትግራይ ጦርነት ጊዜ የነበረው ዘመን ነው ጊዜ ነው። ከብልጽግና ፓርቲ ምስረታ እስከ ትግራይ ጦርነት ጊዜ የነበረውን የስህተት ዘመን ነው የምለው። ብልጽግና መሰረታዊ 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 ስህተቶች የሰራባቸው ጊዜያት ናቸው ብዬ አስባለሁ። ሶስተኛው የጦርነቱ ወቅት፣ የትግራይ ጦርነት፣ I mean የትግራይ ጦርነት ወቅት፣ ያን የብልጽግና የፈተና ዘመን እለዋለሁ። የተፈተነበት፣ ሀገርም ብልጽግናም ገዢው ፓርቲም የተፈተነበት ዘመን የፈተና ዘመን እለዋለሁ። አራተኛው በፕሪቶሪያ ስምምነት የትግራይን ጦርነት ከማቆም ጀምሮ አሁን ያለንበት ጊዜ ነው። ይሄ ቀልብ የመግዛት pragmatic የመሆን ዘመን እለዋለሁ። ከጦርነት ተወጥቶ አሁን የተመጣበት በእነዚህ ሂደቶች ውስጥ ከፍና ዝቅ አሉ። አንዳንዶቹን detail ሳልገባ basic basic ነገሮችን ብናወራ ደስ ይለኛል።
በጣም በጣም ጥሩ ነው። ከመጀመሪያው እንጀምርና ከጠቅላይ ሚኒስትሩ መምጣት እስከ ብልጽግና ምስረታ ማለት ኢህአዴግን የማፍረስ process ማለት ነው ባጭሩ እንደገባኝ። እና how can it be ወርቃማ የሚለውን ነገር በደንብ እናንሳው። የኢህአዴግን መፍረስ እንደ ወርቃማ ነው ወይ የምታየው የሚል ጥያቄ ስለሚያስነሳ ማለት ነው። እና በአንድ በኩል እንዴት ወርቃማ ልትለው ቻልክ? ሁለተኛ እዚሁ ጋር ተያይዞ what difference between ብልጽግና and ኢህአዴግ የሚልም ስላለ ይሰማል?
ይሰማል፣ ይሰማል።
Okay። ስለዚህ በብልጽግና ወርቃማ ዘመን ከሆነ ምንድን ነው ልዩነቱ? ማለት አንዳንድ ሰዎች ኢህአዴግም ብልጽግናም አንድ ናቸው፣ other version of ኢህአዴግ ነው ብልጽግና። የሰሞኑ ውይይትም አይተህ ከሆነ ኦህዴድም በህይወት አለ፣ የምንድን ነው ኦህዴድ የለም ምናምን የሚሉ እነ ፕሮፌሰር ሕዝቅኤልን ጨምሮ ትልልቅ በፖለቲካ ሀሳቦች የሚሰጡ በዛ ደረጃ እያነሱ ነው። እና ምንድን ነው ልዩነታቸው በኢህአዴግና በብልጽግና መካከል የሚል ጥያቄ ቢነሳልህ ምንድን ነው የምትመልሰው? ምናልባት የሰሞኑ ውይይት አይተህ ከሆነ በተለይ ፕሮፌሰር ሕዝቅኤልን ማዕከል አድርግና አንድ ሀሳብ አንስቶ አከራካሪ ሆኖ ነበረ። ዛሬም ቢሆን ኦህዴድ ነው በስልጣን ላይ ያለው፣ ዛሬም ቢሆን በስልጣን ላይ ያለው ኦሮማራ ነው ስልጣን ላይ ያለው፣ ብአዴንም ስልጣን ላይ ያለ የሚል ነው ትርጉሙ። ምንድን ነው ኢህአዴግ የፈረሰው? The other version of EPRDF አይደለ ወይ ያለው የሚል ትልልቅ ፖለቲከኞችም ብልጽግና ማለት ኢህአዴግ ሲቀነስ ህወሓት ማለት ነው ብለው የሚወስዱም ስላሉ እንዴት አድርገህ ነው ወርቃማ ዘመን ህወሓት መቀነሱ ነው ለአንተ ወርቃማ ዘመኑ?
አዎ፣ ወርቃማ ዘመን ያልኩ ብልጽግና እስኪመሰረት ያለው ነው ብያለሁ። እስኪመሰረት ድረስ ማለት ለውጡን ተከትሎ ጠቅላይ ሚኒስትር አብይ እና እሳቸው የሚመሩት ድርጅት ፍጹም ህዝባዊ ተቀባይነት አግኝተው ነበር። ህዝባዊ ቅቡልነት መንግስት በሚመራው ህዝብ ዘንድ ድጋፍ አግኝተው ነበር። ድጋፍ ያገኘው ደግሞ በአንድ ማህበራዊ ቡድን ብቻ አይደለም። በሀገሩ ውስጥ ባሉ almost ከ80-90% በላይ በሚሆነው ህዝብ ድጋፍ አግኝተው ነበር። በኦሮሚያ ክልል፣ በአማራ ክልል፣ ግን በትግራይ ክልል ውስጥ ሁሉ ለጠቅላይ ሚኒስትሩ ከፍተኛ የሆነ አቀባበል ሁሉ ሲደረግ አስታውሳለሁ። So ወርቃማ ዘመን የምለው አንድ መንግስት ጠቅላይ ሚኒስትሩም እሳቸው የሚመሩትን መንግስት ህዝባዊ ቅቡልነት ያገኘበት፣ ህዝባዊ ተቀባይነት ያገኘበት አንድ። ሁለተኛው የሀገር ውስጥ የነበሩ የፖለቲካ እስረኞች ተፈተው የፖለቲካ ምህዳሩ የሰፋበት ወቅትም ነበር። ጠመንጃ ይዘው የነበሩ፣ በመሳሪያ በጉልበት መንግስትን እንገለብጣለን ብለው ያስቡ የነበሩ እንደ ግንቦት ሰባት፣ እንደ ኦሮሞ ነፃነት ግንባር፣ አዲሃን፣ የአማራ የዲሞክራሲ ኃይሎች የሚባሉ፣ አርበኞች ግንባር፣ ኦብነግ፣ የኦጋዴን ነፃ አውጪ ድርጅት፣ ልዩ ልዩ የታጠቁ ኃይሎች በሙሉ ወደ ሰላማዊ ትግል እንዲገቡ በሩ የተከፈተበት፣ የ political ምህዳሩ የሰፋበት ወቅትም ስለሆነ ነው ወርቃማ ዘመን ያልኩት። ሁለተኛው አንደኛ ህዝባዊ ቅቡልነት የተገኘበት፣ ሁለተኛ የ political ምህዳሩ የሰፋበት፣ ሶስተኛው ከኤርትራ ጋር የነበረው ይሄ የጠላትነት ስሜት መንፈስ ወደ እርቅ ወደ ሰላም ሊመጣ የቻለበትም ወቅት ስለነበር I mean ሰላም እንፈልጋለን። ከኤርትራም ጋር ያለው ግንኙነት ዘላቂ ሰላማዊ ነገር እንዲፈጠር እንፈልጋለን። ይሄም ጥሩ ነገር ስለነበር ሶስተኛው ይሄ ነው። አራተኛው የህዝቡ ጥያቄ ለመመለስ መንግስት ዝግጁ የሆነበት ጊዜም ነው። አስታውሳለሁ፣ ጠቅላይ ሚኒስትሩ በተለያዩ ከተሞች እየዞሩ ህዝብ ያናግሩ ነበር። በዲያስፖራም ኤርሚ አንተ ታስታውሳለህ፣ በዋሽንግተን፣ በተለያዩ የአሜሪካ ግዛቶች ጠቅላይ ሚኒስትሩ እየተዘዋወሩ ከዲያስፖራው ጋር የተነጋገሩበትም ጊዜ ነበር። እና ወርቃማ ዘመን ያልኩ ይሄንን ዘመን ነው። Political ምህዳሩ የሰፋበት፣ መንግስት ህዝባዊ ቅቡልነት ያገኘበት፣ ከኤርትራ ጋር ሰላም የተፈጠረበት እና የህዝብን ጥያቄ ለመመለስ ዝግጁነት የመጣበት ጊዜ ነው። ይህንን ነው ወርቃማ ዘመን የምለው የብልጽግና። በእውነቱ ጠቅላይ ሚኒስትሩም ይሄ አስታራቂ መደመር ብለው የመጡት እንደ ርዕዮተ ዓለም ሳይሆን ሀሳቡን ነው የምልህ። ኢትዮጵያ ውስጥ በጣም ህወሓት እሳትና ጭድ ናቸው ይላቸው የነበሩ የአማራና የኦሮሞ ኃይሎች ወደ እርስ በርስ መጠፋፋት እንዳይሄዱ በማድረግ ይሄ እርቅ፣ ሰላም፣ አብረን በጋራ እንሻገር፣ ድልድዩን እንሻገር፣ እንደመር ምናምን የሚለው ሀሳብ መንፈስ ገዥም ስለነበረ ይህንን በሙሉ እኔ ወርቃማ ወርቃማ ዘመን ነው ብዬ አስባለሁ። So ከዚህ ወርቃማ ዘመን ቀጥሎ ምን መጣ ነው አሁን ያንተም ጥያቄ። ብልጽግና።
እዛው ጋር ልቁምልህ። በጣም የተለየ ሀሳብ ስላለኝ ነው። እኔ really ልንለው እንችላለን ወይ የሚለው ጥያቄ ስላለኝ፣ yes፣ አንተ ያልካቸው ብዙዎቹን እቀበላቸዋለሁ፣ ትክክል ናቸውን ብዬ አምናለሁ። ግን ለውጡ ሁለት ነገሮች ለምሳሌ እንዳንሳ፣ አንደኛ ጠላት ወዳጅ የፈጠረ ለውጥ አልነበረም ወይ? ለውጡ ራሱ by nature የሁሉንም ያስደሰተ ምናምን አድርገን ልንወስደው የምንችል ነው ወይ? Of course የስህተት ዘመን ብለህ ያልከው አለ፣ በኋላ አመጣለሁ። የትግራይ ጦርነቱም ውጤት መጀመሪያ ለውጡ ጋር ያለው ችግር ነው ብዬ ስለማምን ነው። So የጠላት ወዳጅ ባህሪ የፈጠረበት ነገር አልነበረም ወይ የሚል አንድ ግምገማ ማስቀመጥ። ሁለተኛ ትልቁ ስህተት፣ አሁንም እንደውም የስህተትም ከስህተቶች ሁሉ፣ ቅድም ስለ ታጣቂዎች አንስተ ነበረ። ስለ ታጣቂዎች ውጭ ሀገር ያሉትንም ወጥ አመለካከት አልነበረም። እንደውም የዚህ ሁሉ ስህተት ነው ዛሬ የምናየው የሚመስለኝ እኔ አንዱ። ምን ማለት ነው? እንደገቡ ለምሳሌ የኦሮሞ ነፃነት ሰራዊት ብላቸው አሁን ራሳቸውን አደራጅተው ጫካ የገቡት ሰዎች እዛ አስመራም ሲደራደሩ ወደ አዲስ አበባ ሲገቡ እንደ ሌሎቹ እንደ ግንቦት ሰባት ሁሉ እንደ ሌላው ሁሉ ትጥቃቸውን መፍታት አልነበረባቸውም ወይ? ስለዚህ የአስመራ ድርድር ላይ monopoly of violence ን ተቀብለው ነው ወይ የገቡት? የመንግስት ብቸኛ መብት ነው በጦር መሳሪያ ላይ የማዘዝ። አንደኛ መንግስትን ተቀብለውት ነው ወይ? እሺ ተቀብለውት መጡ እንበል። ከተቀበሉት ደግሞ ለምንድን ነው immediately መሳሪያቸው እንዲፈቱ ያልተደረጉት? Because monopoly violence የመንግስት ነው ብሎ ማንም የሀገር ህግ ስለሆነ የዓለም ህግ ስለሆነ ማለት ነው። እዛ ጋር የተፈጠረው ጣጣ አይደለም ወይ ዛሬ እያጨድን ነው ያለ ነው? ስለዚህ በአንድ በኩል የጠላት ወዳጅ ስሌት፣ በሌላ በኩል ወጥ የሆነ ለሁሉም ታጣቂዎች የተሰጠው መልስ፣ በተለይ በተለይ ደግሞ ለኦሮሞ ነፃነት ሰራዊት ትጥቁንም ይዞ ገብቶ በኋላም ወደ ጫካ እንዲገባ ኦቦ ዳውድን ሰምታቸዋል። ማንፈቺ ማናስፈቺ የሚል ሁሉ statement ኦች ነበሩ የምታስታውሳቸው፣ በጣም የሚያስደነግጡ። ማፈቺ ማናስፈቺ ማለት እኮ መንግስትን እውቅና አንሰጠውም ነው። ከዛ ደግሞ pressure ሲደረግባቸው አይ እኛ ለአባገዳዎች ነው እንጂ መሳሪያችን የምናስረክበው ለመንግስት አናስረክብም አሉ። ይሄም ለመንግስት እውቅና የሰጡበት አይደለም። ስለዚህ የተደበላለቀ፣ የእኔ እናቴ ነፍሷን ይማርና የጨረባ ተስካር ትላለች ብዙ ጊዜ፣ እና የሆነ ነገር ተበላሽቶ ስታየው እንደሆነ ወይ ሰርግ ቤት ሄዳ ወይ ምናምን ለቅሶ እንኳን ሲበላሽ አትወድም። I don't know፣ የራሷ ምክንያት ይኖራታል። እና በቃ ምን የጨረባ ተስካር የሆነ ለቅሶ ነበረ፣ ሰርግ ነበረ አይነት ጭንቅላቴ እሱ ላይ ስለሚኖር ነው ይሄን ማነሳው። መጽሐፌም ላይ ጽፌዋለሁ። እና የጨረባ ተስካር አልነበረም ወይ ተስካሩ? እና እንደዛ እንዴት አላየኸውም? የዚህ ሁሉ ውጤቱን ከዛ ጋር ስለተሳሰረ ማለት ነው።
አሁን እኔ መሰረታዊ ነገሮችን ያነሳው፣ አንተ ያነሳው ሂደቱን በኋላ እኮ ብልጽግና ከተመሰረተ ጀምሮ በሚለው ላነሳቸው ያሰብኳቸው ነጥቦች አሉ። እንዳልከው አሁን ለምሳሌ የህወሓትን ቡድን ለመግፋት ማለት ትልቅ እንትን ስለነበረው በኢህአዴግ ውስጥ ውስጣዊ ትግል ተደርገዋል አይደለ? በኦህዴዶችም በብአዴኖችም በኩል ሆነው ደግሞ በውጪ በፋኖ እና በቄሮ በሚባሉ ወጣቶች አመፅ ይደረግ ነበር። በዛን ወቅት ትግራይ ላይ ይሄ ነው የሚባል ህዝባዊ ተቃውሞ አልነበረም፣ ታስታውሳለህ። ይሄ የአማራውና የኦሮሞው ጉራጌዎችም ደግሞ ምንድን ነበረ ዘረም ዛሬ የሚባል የሆነ ቡድን ነበረ፣ ወጣቶች።
ልክ ነው።
ይሄ ኃይል ውስጥ ካለው ኢህአዴግ ውስጥ ጋር እንትን ፈጥሮ ውስጣዊው ውጫዊው ትብብር ፈጥሮ ስልጣን ሲመጣ እንዳልከው የጋራ ጠላት ያደረገው ህወሓትን ነው ለመነሻው ላይ ለመግፋት። ግን ጠቅላይ ሚኒስትሩ መጀመሪያ እስከማስታውስ ድረስ ህወሓትንም ጠላት ማለት የለብንም ብለው even አብረው እኮ መቀሌ ሁሉ ድረስ ይሄዱ ነበር፣ አስታውሳለሁ። በኋላ ነው የመጣው ይሄ against ህወሓት የሚለው ከመንግስት በኋላ እኮማ ጠቅላይ ሚኒስትሩም ላይ ግድያ ሙከራ ምን ምናምን ነገሮች ከተደረጉ በኋላ የእሳቸውም ንግግር እየከረረ ሲመጣ አይቻለሁ። እኔ ግን መጀመሪያ አካባቢ ላይ እኔ ማስታውሰው በዚህ በእንትኑ በኩል እንዳልኩ በአክቲቪስቱ በኩልማ የኦሮማራ
አይ ልጨምርልህና even የትግራይ ክልላዊ መንግስትና እንትን ሰርቶ ነበረ የህዝብ አስተያየት ዳሰሳ፣ ይሄ opinion poll የሚባለው፣ እና 65% የሚሆነው የትግራይ ህዝብ ጠቅላይ ሚኒስትሩን ተቀብሎ ነበረ። በነገራችን 65 ከዛ more than that። እንደውም እነዛ ሸሽተው ሲመጡ የህወሓት አመራሮች የሆነ ሆቴል ልጁ አባረራቸው እና አንድ ሆቴል ሰብስቦ አስቀመጣቸው የታባታቸው አይነት ነገር እንደነበረ ምንሰማ ነበረ። 65% of የትግራይ ህዝብ ዶክተር አብይን መጀመሪያ ሰሞን ተቀብሎታል። ይሄ fact ነው። Opinion በራሱ በትግራይ ክልል የተሰራ የዳሰሳ ጥናት ነው። ግን እዚህ ውስጥ ቅድም ያልኩ ነገሮች አሉ። እነዚህም ሸሽተው ሲመጡ ኦሮማራ የሚባለውም ሲቋቋም የኦሮማራን concept ን ብትወስደው against TPLF፣ ወደ ውስጥ ስገባ ደግሞ against የትግራይ ህዝብ አይደለም ወይ? እሱ ጋር ያለውን ነገር ነው እያነሳው ያለው እንጂ።
አይ እንዳልኩ በዚህ በአክቲቪስቱ በኩል፣ በዚህ በአማራው አክቲቪስት እና በኦሮሞ አክቲቪስት በኩል ህወሓት ብዙ ነገር አድርሶብናል በሚል ምክንያት በጣም የከረረ እንትን ነበረ፣ አቋም ነበረ በዛ ላይ በህወሓት ላይ። በ extension ወደ ትግራይ ህዝብ የፓርቲ የጎጥ ወይም የብሔር ፓርቲ ስለሆነ ያው ፓርቲውን active ስታደርገው ወደዛኛው ነው deflect የሚያደርገው። የፓርቲውም ሰዎች አይ እኛን ለማለት ሳይሆን ህዝቡ ነው ይላሉ። ያው ዞሮ ዞሮ ህዝቡ ጋር ነው ጣጣው የሚሄድ፣ ይገባኛል እሱ። በዚህ ረገድ ጠቅላይ ሚኒስትሩ መጀመሪያ አካባቢ ጥሩ ነበረ አካሄዳቸው፣ አያያዛቸው። በእኔ ግምገማ በዚህ በአክቲቪስቱ በኩል የሚቀርበውን ጽንፍ የረገጠ በጣም አክራሪ ነገር እንትን ለማለት ያዝ ለማድረግ ህወሓትንም አንድ አካል ነው ብለው የመቀበል፣ የለውጡ አካል ነው ብለው የመቀበል ነገር ነበረ። በኋላ ግን እንዳልከው በተለያዩ እሳቸውን በሚደግፉ ሚዲያዎች በኩል፣ ኃይሎች በኩል ጸረ ህወሓት ነገሩ ሲመጣ የማረጋጋት moderate የማድረግ ነገር አላሳዩም እሳቸው። ይሄ ከዚህ ጊዜም ጀምሮ በአጠቃላይ ብዙ ነገሩ አሁን ወደኋላም የስህተት ዘመን የማነሳው ነገር ሁሉ ላይ የጠቅላይ ሚኒስትሩና የብልጽግናም የጠቅላይ ሚኒስትሩም የችግር ምንጭ ምንድን ነው? ይሄ ልኬታ ያለማወቅ። ልክ በዚህ በ Swedish ምንድነው lagom የሚል ቃል አላቸው። Inte för mycket, inte för lite ማለት just lagom፣ አንድ ነገር በጣም ብዙም መሆን የለበትም ማነስም የለበትም።
ልከኛ
እንመጣጥ
ሲሆን በቃ እንትናቸው፣ ማህበራዊ ህይወታቸው፣ every የስራ ላይ እንትናቸው፣ ፖለቲካቸው ምና everything እዚህ ስዊድን ሀገር lagom ነው የሚሉት እነሱ። ለዘብ ያለ መካከል ልኬታ፣ ትክክለኛ አማርኛ ቃል ልከኛ ማለት ነው። ጠቅላይ ሚኒስትሩ ጋር የነበረው እንትን ስህተት የመጣው ይሄ ልኬታን ያለማወቅ። ለምሳሌ በኋላ ላይ ይሄ የኢትዮጵያዊነት አቀንቃኙ እንትን በጣም አክርሮ ህወሓት ላይ እንትን ሲል ወደሱ የማጋደል እና okay በቃ እነዚህ የህወሓት የትግራይ ኃይሎችማ ስጋት ናቸው የሚል ድምዳሜ ላይ የመድረስ ነገር አይቻለሁ። ግን መጀመሪያ ይዘውት የነበረው አይነት ይሄ እሳቸው መደመር ያሉት መካከል ሚዛን የማስጠበቁን ነገር የመሳት፣ ሚዛናቸውን የመሳት ነገር አይቻለሁ። ያ ብዙ ጣጣም ትቶባቸዋል። አሁን መጨረሻ ላይ እኮ የመጨረሻው ምዕራፍ አነሳዋለሁ። Pragmatic የመሆን ዘመን ላይ ሲመጡ ብዙ ነገሩንም የተረዱ ይመስለኛል። ግን እንዳልኩትም ሚዛን የማጣት ነገር በኋላ እየመጣ እንደነበር ገብቶኛል። ግን እኔ ትልቅ ትልቅ ነገሮችን አይቼ የመጀመሪያዎቹ ወቅቶች፣ ብልጽግና ከመመስረቱ በፊት የነበሩ ወቅቶች ወርቃማ ዘመን ብላቸው ለእኔ ብዙም አይጎረብጠኝም።
የኦነግ ታጣቂዎች እንዴት አየኸው? እሱን ነው እኔ አንዳንድ critical ያነሳሁት።
አዎ።
ምክንያቱም አስመራ ጀምሮ ስምምነት አገር ቤትም ሲገቡ ማን ፈቺ ማን ተፈቺ ዛሬ ድረስ የታጣቂ ጉዳይ የመጣው ከዛ ጋር ተያይዞ ነው እና እሱ እስከ ብልጽግና ከመመስረቱ በፊትም ስለነበረ ማለት ነው።
ማንኛቸው መሳሪያ የያዙ ኃይሎች በሰላማዊ መንገድ እንዲታገሉ ነው የመጡት። ይሄ ማለት by default መሳሪያቸውን ያደርጋሉ ማለት ነው፣ ያወርዳሉ ነው።
ያወርዳሉ።
መቼም አንድ መንግስት በራሱ ላይ ሌላ አባወራ ሌላ መንግስት አይጠራም። መሳሪያ የያዘ እና የእሱን እንትን እንዳልከው የ monopoly of power ያልከው፣ monopoly of violence ያልከውን እሱን undermine የሚያደርገውን እንትን ሊጠራ አይችልም። የ political ምህዳሩን ነው የምታሰፋው። ስምምነቱ ለእኔ የሚገባኝ just ልክ እንደ ሌሎቹም እንዲገቡ ነው። ምናልባት የአካሄድ ስህተት ነበረ በሚለው እስማማለሁ። ይሄ መሳሪያቸውን አስረክበው እንዲመጡ የማድረግ ነገር መኖር ነበረበት በሚለው እስማማለሁ። ግን እኔ ትጥቅ አሁን ለምሳሌ በዚህ የግንቦት ሰባቶች ሲመጡ የአማራ ክልል ካምፕ ውስጥ ነው ያስገባቸው። ወረታ መሳሪያቸውን አስቀምጠው ካምፕ ውስጥ ነው የተቀመጡት። እንዲሁም አንድ የጀርመን ድርጅት ጋር ግንኙነት
GTZ።
GTZ ነው ያ። ይሄ ምንድን ነው? ይሄ መልሶ ማቋቋም ነው የሚባለው።
መልሶ ማቋቋም ይሰራ።
አዎ፣ እንዲሁም በየወሩም እየተከፈላቸው ምን ያህል ርቀት እንደሄደ ባላውቅም እንደዚህ አይነት ነገር ነው የነበረ። የኦሮሚያ ክልልም ይህንን ነገር ማድረግ ነበረበት ብዬ አስባለሁ። ሲመጡ ከነ መሳሪያቸው እኮ ነው የሚመጡት። መሳሪያውን ጥለው አይመጡም። ሲቀበላቸው ግን መሳሪያቸውን ተረክቦ ወደ ማቆያ ካምፕ ማስገባት ነገር መኖር ነበረበት። ኦነግ ጋር የነበረው እንትን ምናልባት በኦሮሚያ ክልልም ያፈጻጸም ስህተት ይመስለኛል። የአፈጻጸም ስህተት ነው ብዬ ነው የማስበው። ግን እኔ ያልኩ ትልቁ እንትኖች ላይ፣ ዋና ዋና point ኦች ላይ ግን ፖለቲካ ምህዳሩን ማስፋት፣ የኤርትራ ጋር የነበረውን ሰላም የማድረግ፣ just የህዝቡን ጥያቄ እንትን ማለት እና ህዝባዊ ቅቡልነት ማግኘት ያልኳቸው more ወርቃማ ዘመን እንድል አድርጎኛል። በኋላ ግን ሁለተኛው ስንሄድ ሁለተኛው ከብልጽግና መመስረት እስከ ትግራይ ጦርነት ያለው ነው።
ቀጥል ወደ ሌሎች።
ይሄ የብልጽግና የስህተት ዘመን ነው ብዬ ነው የማምነው እኔ በግሌ። አንደኛ ብልጽግና ሲመሰረት በድርጅቶቹ፣ በመስራች ድርጅቶቹ በአዴፓ፣ ብአዴን፣ ኦህዴድ ኦዴፓ ተብሏል እና ደግሞ ይሄ የደቡቦቹ ምን ተብሎ እንደተቀየረ አላውቅም፣ ደኢህዴን፣ እሱ እነዚህ በድርጅቶቹ በኩል ስምምነት ተደርጎ ደንበኛ ውይይት ተደርጎ ታምኖበት አይደለም ብልጽግና የተመሰረተ። ይሄ መሰረታዊ ችግር ነው ብዬ አስባለሁ። ብልጽግናን ለመመስረት ትልቅ force የነበሩትኝ አሁን ዛሬ ተቃዋሚ የሆኑት በውጭ ሚዲያ የነበራቸው ሰዎች ናቸው። እነ ለማ በጠቅላይ ሚኒስትር አብይ ላይ መፈንቅለ መንግስት ሊያደርጉበት ነው፣ ከኦዴፓ ከኦህዴድ ሊቀመንበርነት አንስተው እነ ለማ ከነጀዋር ጋር ግንኙነት እንትን ፈጥረው ትብብር ከኦሮሞ ይሄ ተቃዋሚ የብሔርተኛው ኃይል ጋር ግንባር ፈጥረው አብይን ከኦዴፓ ካስወገድከው፣ ከኦዴፓ ሊቀመንበርነት ካነሳኸው ኢትዮጵያ ጠቅላይ ሚኒስትርም ሊሆን አይችልም፣ ያጣልም ያንን።
ጠቅላይ ሚኒስትርነት ያጣል።
ይሄን ሊያደርግ ስለሆነ እነ ለማ ሳይቀድሙት አብይ መቅደም አለበት የሚል ትልቅ campaign በሚዲያ በምን በአማካሪነትም የነበሩት ዛሬ በተቃዋሚነት የወጡ ሰዎች ናቸው። ዋና ሞተር ሆነው ብልጽግና just የአማራው ፓርቲ አዴፓ ወይም ብአዴን፣ የኦሮሞ ፓርቲ ኦህዴድ ወይም ኦዴፓ አመራሮች core አመራር ውስጥ ረጋ ብሎ ሳይወያይበት አስፈላጊነቱን እንኳን ምንውበታል። በሐዋሳም ጉባኤ አይደል የኢህአዴግ ጉባኤ ላይ ግን how ምናምን የሚለው ነገር ላይ በደንብ በስክነት እንትን ሳይ በተሎ በተሎ በይድረስ ይድረስ ብልጽግና እንዲመሰረት ትልቅ push ያደረጉትኝ የውጭው ኃይል፣ የዲያስፖራው ኃይል፣ የአንድነት እንትን አቀንቃኙ ኃይል በዋናነት እነ ስም መጥቀስ ካለብን መጥቀስ አልፈልግም፣ ግን important ስለሆነ እነ አንዳርጋቸው ናቸው።
አቶ አንዳርጋቸው ጽጌ።
አዎ አንዳርጋቸው አሁን በሚዲያ ደግሞ በዚህ የተለያየ ሚዲያ ውስጥ በእሳቸው ዙሪያ የነበሩ ሚዲያ ሰዎች ናቸው ሲያቀነቅኑ የነበረ። ለማ ሊቀድም ነው፣ ሳትቀደም ቅደመው ቅደመው ምናምን እየተባለ campaign ሲደረግ የነበር። ይሄ መሰረታዊ ብልጽግና ሲመሰረት መሰረታዊ ስህተት ተሰርቷል የምለው ይህን ነው። ለምሳሌ አቶ ለማ መፈንቅለ መንግስት ከነጀዋር ጋር ሆኖ በአብይ ላይ አስቦ ነበር የሚለውን እኔ አላውቅም። እንደዛ አይነት ነገር በዛ በኦህዴድ ውስጥ ያሉ ሰዎች ሊያውቁት ይችላሉ። እነሱ የበለጠ ምስክርነት ሊሰጡ ይችላሉ። እሱም ደግሞ በውጭ ሀገር ስላለ ሊናገር ይችላል። በወቅቱ ገዱን ደግሞ አብሮ ነበረ፣ የጠቅላይ ሚኒስትሩ ዋና ቀኝ እጅ የነበረው። So የነለማ ሀሳብ የነበረው እኔ እስከሚገባኝ በስራ አስፈጻሚም ላይ ደግሞ ከነበሩም ሰዎች ከኛ ሰዎችም በኩል ከአንድ ከሁለቱ እንደሰማሁትኝ የኦህዴድ ብአዴን ጥያቄ ይዘን መጠናል። ከህዝብ ለውጡን ህዝብ የሰጠን ጥያቄ አለ። እነዚህን ጥያቄዎች ሳንመልስ ወደ እንትን መሄድ የለብንም ነው፣ ወደ ብልጽግና። እኔም ይህንን ሀሳብ የለማን ሀሳብ በሀሳብ ደረጃ ደግፌዋለሁ። ይገርማል። በወቅቱ የ political እኛ ጋር የነበረው ተተካ ነበር እና ያኛው ቧያሌው ስለሚጠጣ ስለሚሰክር እሱ ተው የለም እንትን ልትለው አትችልም።
ተተካ የዋልታው የነበረው okay።
አዎ አሁን ወደ ብልጽግና እንሂድ ከተባል የብሔሩን ነገር ከተውነው ብሔርተኛው ኃይል እንትኑ ይቆጣጠረዋል። የ political እንትኑ space ኡ ይቆጣጠረዋል። ኦሮሚያም ላይ እነ ኦሮሞነት የሚለው ስለገነነ የኦህዴድ ወይም ኦዴፓ ያን ለቆ ወደ ብልጽግና ሲመጣ የኦሮሞነት የብሔርተኛው ኃይል ብዙ ስለሆነ ይቆጣጠረዋል። ያንን ኃይል ከጨዋታ ውጭ ይሆናል ማለት ነው። ኦነግ I mean ይሄ ኦህዴድ እኛም ጋር አብን እየገነነ ይሄ በትርፍ ደረጃ እየጎላ መጥቷል። የአማራ ብሔርተኛ ነኝ የሚለው እንትን እያለ ነው። የአማራ ብሔርተኝነቱን ለቀን እኛ ወደዚህኛው መሄድ የለብንም። እኔ እኮ እንዲሁም ባለፈው ተወያይተንበት ጽሁፍ እኮ እንትንም አቅርቤ ነበር፣ መወያያ ሰነድም አቅርቤ ነበር ዛኔ ባህር ዳር ላይ ለአመራሮቹ ምንድን ነው አዴፓ የአማራ ብሔርተኛ ድርጅት መሆን አለበት ብዬ ነው የጻፍኩት። እኔ ብሔርተኛ መሪ ድርጅት ይሄ ብሔርተኝነቱ የአማራ ብሔርተኝነቱን ከለቀቅ ነው የሚይዙት ሌሎች ዋልታ ረገጡ ኃይሎች ናቸው የሚይዙት።
ብሔርተኝነቱን ልንለቀው አይገባም። ብሔርተኝነቱን ይሄ ትይዘውና ለ cover ለስም ይዘኸው በሂደት ሀገራዊ መግባባት ምናምን የሚለው ነገር ስታመጣው በ process እያለዘብ አገር ውስጥ የከረረውን የብሔር ሽኩቻ ካለሰለስከው በኋላ ቀስ ብለህ ከ5 ከ10 ዓመት በኋላ ወደዚህ ወደ ሀገራዊ እንትኑ መምጣት ይቻላል የሚል ነበር የኔም ሀሳብ። በሀሳብ ደረጃ እኔ እንትናን የደገፍኩትኝ ኤርሚ አቶ ለማ፣ የአቶ ለማ ሀሳብ።
የለማ መውጣትን እንደ ስህተት ነው የምትቆጥረው ማለት ነው? ወይም ደግሞ ለማ ብልጽግናን too early ብሎ ማለቱ የህዝባችን ጥያቄ አልመለስንም፣ as an ኦህዴድ መመለስ ያለብን ጥያቄዎች አሉ፣ ህዝቡን ስንጠይቆናል። እንደ ኦህዴድም ይሁን እንደ ኦዴፓ ሆነን ጥያቄዎቻችንን ከመለስን በኋላ ነው ወደ ብልጽግና መምጣት ያለብን ብሎ መውጣቱ ልክ ነበረ የሚል አቋም ነው ያለህ። አንድ እሱ ነው። ሁለተኛ ምናልባት ቅድም ያነሳኸው የዶክተር አብይ ፍራቻ የሚለው ነገር ሁለት ነገሮች ማንሳት እችላለሁ። It's not only አንዳርጋቸው ብቻ ሳይሆን እኔም እኛም ግፊት ስናደርግ የነበረው ራሴን ጨምሬ በአንድ በኩል informal government ም ነበረ፣ ኢመደበኛ ማለት አቶ ጀዋር በቀጥታ ወጥቶ እዚች ሀገር ላይ ሁለት መንግስት ነው ያለው፣ አንድ የአብይ መንግስት አለ፣ ሁለተኛ የቄሮ መንግስት አለ። የቄሮ መንግስት ደግሞ በእኔ የሚመራው ነው አይነት directly ወደ ሁለት መንግስትነት ሄዶ ነበር። አንድ በል። ሁለተኛ submit ያደረገ ማህበረሰብ ደግሞ ቀላል ማህበረሰብ አልነበረም። Even ከአብይ መንግስትነት ይልቅ የጀዋርን መንግስትነት የተቀበለ እኮ መዓት ነበረ። እኔ አንድ ሚስጥር ልንገር፣ ሰው ስላነሳን ማንሳት ስላለብን፣ የአቶ ጀዋር ቤት ቤተመንግስት ነው የሚመስለው ነው የሚሉት እና ወረፋ ይዘህ ቀጠሮ ተይዞልህ ነው እንግዳ የሚስተናገደው። ትልልቅ የመንግስት ሚኒስትሮች፣ ባለስልጣኖች፣ ሚኒስትር ባለስልጣኖች፣ የተቃዋሚ ፓርቲ አመራሮች ምናምን። አቶ አንዳርጋቸው አንዱ ቀጠሮ ከተያዘለትና ሌላ እዚህ ሀገር ወዲ ሻዕቢያ ምለው አለ፣ ቀጠሮ ተይዞላቸው 3 ሰዓት ነው 2 ሰዓት አስቀምጧቸው እሱ እንደውም ለጓደኞች እየደወለ እስቲ ትንሽ ላንገላታቸው እኔ ጋር መጥተዋል ሁሉ ብሏቸው እሱ ፎቅ ላይ ነው የሚሆነው አሉ፣ ይወርዳል። ከዛ አናግሮ ነው even interview ም ሲያደርግ ቤቱ ነው የሚያደርገው። እና የሁለት መንግስት concept ነበረ። Okay፣ በግልጽ የሚታይ መከልከል የሚችል የኮዬ ፈጬን እንትን ታስታውሳለህ። ኮንዶሚኒየም እነ አቶ ጀዋር አገደው ነው። የእንትን ውሃ ታስታውሳለህ። የሀረሬን ውሃ ተቆረጠ ተብሎ የነበረው እንደውም ብዙ ገንዘብ ወደ OMN ፈሰሰ የተባለበት ማለት ነው። So ከመንግስትነት እንትኑ በጣም ግዙፍ እየሆነ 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 ነው የሄደው። Not only that፣ ያኔ እነ አቶ ለማም የሆነ ዩኒየን ብለው ዶክተር አብይም ሳይነግሩት ኤሊሊ ሆቴል ሄደው የስምምነት ሰነድ ነው ምናምን ብለው ለመፈረም ሲሉ በመሀል ሰምቶ እንደሄደም ሰምተናል። በመሀል ሄዶ እንደረበሸው ኦነጋ ከምንጋ የመግባቢያ ሰነድ አይነት ስምምነት ሰነድ የመፈራረም ነገሮች ሁሉ ነበሩ እና የሁለት መንግስት ጸባይ የያዘበት አልነበረም ወይ? ስለዚህ እነ አቶ አንዳርጋቸው ወይም በእነ አንዳርጋቸው side ወይም በእኛ side ያለው ነው blame መሆን ያለበት። Practically መሬት ላይ የሚታዩት እውነታዎች የሁለት መንግስት ጸባይ መያዛቸው በአንድ በኩል፣ በሌላ በኩል ደግሞ እነ አቶ ለማም almost ከነጀዋር ጋር አብሮ ለመስራት የሚታዩ ፍላጎት መታየታቸው እነዛ ነገሮች አይደሉም ወይ? ማለት እኔ መመስከርም ስላለብን ማለት ነው። እንዴት ነው የምታየው?
አዎ፣ አይ እንዳልኩ ይሄ በኦሮሚያ አካባቢ ላይ ውስጣዊ ድርጅታቸው እንትናቸው ላይ ውስጥ አዋቂም አይደለሁም። የኦህዴድ አካባቢ የነበረውን እንዳልኩ ከላይ ከላይ የምናየው የምንሰማው ነገር አለ። አንተ ያልከውንም እንትን እጋራለሁ። እንደዛ የሚመስሉ ነገሮች ነበሩ። ግን መፍቻ መንገዱ እሱን አሁን ይሄ ያልከውን የሁለት መንግስትነት የሚመስል ነገር ለመሻገር መፍቻ መንገዱ ብልጽግናን በፍጥነት መመስረት ነበር ወይ መፍቻ መንገዱ? አሁን ብልጽግና ሲመሰረት እኔ ትክክል አይደለም ያልኩት አመሰራረቱ ላይ።
ኃይለ ኢየሱስ፣ አንዴ በጣም serious point ስለሆነ ነው። ኦዴፓ የሚፈታው ብልጽግና የማይፈታው ጥያቄ አለ ብለህ ታምናለህ ማለት ነው? ወይም አዴፓ የሚፈታው ብልጽግና የማይፈታው ጥያቄ አለ ብለህ ታምናለህ ማለት ነው? ተረዳኝ።
I mean አሁን የብሔር መፍታት አለ መፍታት አይደለም። አዴፓም ላይፈተው ብልጽግናም ላይፈተው ይችላል። እንዳልከው አዴፓም ሊፈተውም ብልጽግናም ሊፈተው ይችላል። እሱ አይደለም ዋናው ነጥብ። ዋናው ነጥብ ምን መሰለ? በአማራው በኩል ትልቅ የአማራ ብሔርተኝነት መነቃቃት ተፈጥሯል። ትልቅ ኃይል ተፈጥሯል። ኦሮሚያም ላይ already ብሔርተኝነቱ ትልቅ እንትን ላይ climax ላይ የደረሰበት ሰዓት ነው። በዚህ ሰዓት ላይ ይህንን የብሔርተኝነት space መልቀቅ ቦታውን ለሌሎች ኃይሎች ማስረከብ ነው። ከጨዋታ ውጭ ያደረገናልኝ ነው እኮ የኛ ሀሳብ፣ የኔም ሀሳብ የነበረው። አሁን ይሄ እኮ አጋጠመ እኮ፣ የአማራ ብልጽግና የቅቡልነት ችግር አጋጠመው አይደለም። ብሔርተኛ ሆኖ ቢቀጥል ግን፣ የአማራ ብሔርተኛ ነኝ ብሎ እንትን ቢል የሚመጣው በትርክት ደረጃ ነው የምልህ። አማራን ሸጥ ካሳለፈ ሸጥ ምናምን የሚባለውን ነገርን አይመጣም ማለት ነው። So ለብሔርተኞቹ ቦታውን መልቀቅ የለብንም ነው። እኛ ትልቅ ኃይል ሆኖ መጥቷል። ለተወሰነ ጊዜ ብልጽግና የሚመስረት እኮ አይደለም፣ መመስረት አስፈላጊ ነው፣ ይምጣ። ግን ለተወሰነ ጊዜ እስኪረጋጋ ድረስ፣ ማህበረሰባችንን እስክናነቀው ድረስ፣ በዚህ ደግሞ በኋላ ብልጽግና በፕሮግራሙ ያስቀመጠው ይሄ ሀገራዊ መግባባት ምናምን የሚባሉ ነገሮች እስኪመጡ ድረስ ይህንን የብሔርተኛ አይነት እንትኑን ለጊዜው እኛ በባለቤትነት እንያዘው ነው ሀሳባችን። የኔም ሀሳብ የነበረው share አድርጌዋለሁ ለእንትና ያኔ ተካም ጋር ሌሎቹም ጋር ስናወራ። So ብዙዎቹ እኮ ለምሳሌ የአማራ ብልጽግና ልንገርህ፣ እኔም ስለነበርኩበት በዛ በከፍተኛ አመራር በድርጅት ውስጥ በነበርኩበት ጊዜ ነው የምልህ።
እሺ፣
የ political ፕሮግራሙ እኮ ተሰርቶ ከአዲስ አበባ ተሰርቶ ሲመጣ እኮ እነሱ አያውቁትምና ኃይሌ ፕሮግራሙ ላክልን እኮ ብለው እኮ የደወሉ ከፍተኛ አመራሮች እኮ አሉ።
አያውቁትም።
አያውቁትም፣ አያውቁትም። አየህ አሁን ይሄ ማለት ብልጽግና እንትን ነው፣ just የተወሰኑ ሰዎች በፍጥነት በአጣዳፊነት እንትን ብለው እንትን ያደርጉት ነው ማለት ነው።
የተሳትፎ ችግር ነበረው። በጥቂት ሰዎች የተዘጋጀ
የተሳትፎ ችግር ነበረበትኝ። ድርጅታዊ ውይይት ተደርጎበት በደንብ ታምኖበትኝ አይደለም የተገባው። Just እንዳልከው አሁን የተፈጠረ ችግር አለ እኮ። እኔ እኮ እሱን እንትን እያልኩ አይደለም። በወቅቱ የነበረውን ችግር አውቃለሁ። ሁለት መንግስት ምናምን የምትለው ጠቅላይ ሚኒስትሩ ገብተውበት የነበረው አጣብቂኝ፣ መፍቻ መንገዱ ግን ምንድን ነበር ነው።
Okay.
በአጣዳፊ ሁኔታ ብልጽግና መመስረት። በዚህ ሂደት ደግሞ እኮ ምን ተፈጠረ? ህወሓት ተስማምቷል ብልጽግናን፣ ግን ይሄ ነገር ቸኮለ፣ ሂደቱ ቸኮለ፣ ቀስ እንበል አይደል? አንደኛው እንትናቸው መከራከሪያቸው የህወሓት ሰዎች። ከዛ ፕሮግራም እንትኑ ላይ ሲመጣ፣ ህገ ደንቡ ምናምን ላይ ሲመጣ
Actually እነ አቶ ስዩም መስፍን ነፍሳቸውን ይማርና እኮ ወደ አንድ ፓርቲ እንምጣ የሚል እኮ አስተያየት በኮንግረስ ውስጥ እኮ አንስተዋል። በነገራችን ላይ እንደው አንዳንድ ነገሮች historically ወደኋላ ሄደን እኒ ከተባለ አቶ መለስም ከመሞቱ በፊት ወደ አንድ ፓርቲ ኢህአዴግን የሚያመጣ document እኔ document ኡን አንብቤዋለሁ፣ የተወሰነ ነጥቦችንም አውቃለሁ። ልማታዊ ዲሞክራሲያዊ ፓርቲ ነው ምናምን የሚል ስሙን በደንብ ባላስታውስም አለኝና ማስታወሻ ላይ አለ። ወደ አንድ ወጥ ፓርቲ እንምጣ የሚል እኮ የአቶ መለስም አቋም ነው እኮ ወደ መጨረሻ አካሄድ document የተጻፈበት። አቶ ስዩምም ታስታውስ ከሆነ መውጫችንን ወደ አንድ ፓርቲ እንምጣ አይነት አስተሳሰብ ያለው ነገር አንስቷል። So በመሰረተ ሀሳብ ደረጃ ወደ አንድ ፓርቲ የመምጣት ጉዳይ ስምምነት ያለበት ነው። ጥያቄው ምንድን ነው? መቼ የሚለው ጥያቄ ነበር። So ዶክተር አብይ ዛሬ የሚል ይዞ መጣ። ሌሎቹ ዛሬ አይደለም ነው። ግን የኔ ዋናው ጥያቄ የመሰለ አሁን ባስበው ባስበው የከበደኝ አንተም ያልመለስክልኝ ማለት ብሔርተኝነቱ ጦዞ ሊሆን ይችላል፣ ብሔርተኛ መሆን ያስፈልግ ይሆናል። Okay፣ ግን ኦዴፓ፣ okay, let's come to አዴፓ፣ የአማራ ዴሞክራቲክ ፓርቲ ጥያቄዎቼ ብሎ የያዛቸው እንደ ብሔርተኛነትም ሊሆን ይችላል 1 2 3 ብሎ የያዛቸው ጥያቄዎች እንሰማቸውም ስለነበረ አዴፓ ሲመሰረት አምስት ነው ስድስት ጥያቄዎች ተብሎ የወጡም ስለምናውቃቸው ዶክተር አምባቸውም ሲናገራቸው ስለነበረ ወይም ኮንግረሱ መጨረሻ ኮንግረሱ ላይ የአዴፓ ጥያቄዎች ተብሎ የወጡ ስለነበሩ እነሱ ጥያቄዎች ብልጽግና ሳይመልሳቸውም ወይ ማለት ምንድን ነው affect የሚያደርገው? ብልጽግና በመመስረቱ የአዴፓ ጥያቄዎች ይደፈቃሉ ወይ? እሱን ያልመለስክልኝ።
No፣ ይመለሳሉ።
ገባ?
ጥያቄዎቹንማ እንዲሁም እኮ የአማራን ጥያቄዎችማ ካየሃቸው
The same story እኮ ነው። አቶ ለማንም አቶ ለማን ልጨርስ ብዬ አቶ ለማም የያዝኳቸው የኦሮሞ ጥያቄዎች አሳኖ ዴፓ እና ኦህዴድ ቀድሞ ይመለሱ አለ። በብልጽግና ውስጥ የማይመለስ ጥያቄ ንገረኝ ነው እኮ አሁን አቶ ለማን እያልኩ ያለሁት እኔ። ለምንድን ነው የወጣው? መውጣቱ ልክ አይደለም ብዬ ስለማስብ ማለት ነው። Sorry አቆራረጥ።
አይ ትክክል እኮ ነማ። I mean አሁን የአማራውን እኮ ለምሳሌ የአማራውን አንስተዋል። የብልጽግና ፕሮግራም ከእንግዲህ አንብበዋል። በብልጽግና የማይመለስ ህብረ ብሔራዊ ኢትዮጵያ ሀገራዊ ጠንካራ ህዝባዊ ቅቡልነት ያለው ሀገረ መንግስት መመስረት ነው። በለጸገች ኢትዮጵያ። አሁን ህብረ ብሔራዊነትን የሚያቀነቅን ብልጽግና ሲመጣ እንዲሁም ከአማራው ክልል ውጭ ያለው የአማራን ተወላጅ ጥቅም ሁሉ ልታስከብር የምትችለው በዚህ ፕሮግራም ነው፣ በብልጽግና ፕሮግራም ነው። በመሰረቱ ስታየው
Of course.
በአዴፓ ወይም በብአዴን የነበረ ፕሮግራም በብልጽግና የማይመለስ የለም የለም፣ ይመለሳል። እስማማለሁ በዚህ። Same thing የኦሮሞውም ጋር ግን በወቅቱ ብሔርተኝነቱ ስለገነነ ወደዛኛው ስትሄድ ፕሮግራምን ከማስፈጸም በፊት ትደናቀፋለህ፣ ቅቡልነት ታጣለህ፣ ህዝባዊ ቅቡልነትን ታጣለህ። Already ብሔርተኛው ኃይል ምን አላቸው? ለምሳሌ እንትኖችን እነ አብይን ኦሮሞዎቹ የምኒልክ ስርዓት አቀንቃኞች አይደል የተባሉት። Immediately እኮ ብልጽግና ሲመሰረት የኦሮሞ ብልጽግና በኦሮሞ ዘንድ የነበረው ተቀባይነት እኮ ኦህዴድ እኮ ሙሉ በሙሉ ወድቆ ነበር አይደል እንዴ? በወቅቱ just የእኛን የኦሮሞውን interest አሳልፋችሁ ሸጣችሁ ሰጣችሁ፣ የምኒልክን ስርዓት የምኒልክን እንትን አይነት የነፍጠኛ ምናምን ልታመጡብን ነው ምናምን የሚል ትርክት ነው የመጣው። በኋላ ደግሞ አሁን ደግሞ ከትግራይ ጦርነት በኋላ ደግሞ ምን የሚል መጣ? በአማራው በኩል ለኦሮሞማ የአማራን እንትን ሰጣችሁ፣ ለኦሮሞማ እንትን ሆናችሁ፣ የኦሮሙማ ስርዓት ልታመጡብን ነው ምናምን የሚል ደግሞ መጣ። የአማራው ብልጽግና ተቀባይነት አጣ። እኔ እያልኩ ያለሁትኝ የማይመለስ ጥያቄ አለ እያልኩ አይደለም። በትርክት ደረጃ ግን ህዝቡ ላይ ይሄ ብሔርተኝነቱ እንትን ስላለ ለጊዜው ይሄ understanding እስኪፈጠር ድረስ በልሂቃን በ elite ኡም በኩል significant number ባለው elite ኡ በኩል የሆነ አገራዊ እንትኑ እስኪመጣ ድረስ ትንሽ ጋብ ቢል የሚል ሀሳብ ነበረኝ እኔ በግሌ። ከጥያቄ ጋር ምናምን አይደለም የምልህ፣ ከትርክት ከሚመጣው ይሄ የቅቡልነት ህዝባዊ ቅቡልነት አንጻር ነው ያነሳሁት። አንድ ይሄ ነው። ሁለተኛው የብልጽግና መመስረት ሂደት ላይ የነበረው ስህተት ህወሓት በሚመለከት ነው። የእነሱን ስህተት አይደለም ዛሬ የምናወራው ስለ ብልጽግና ስለሆነ። ጥያቄ አቅርበው በህዝብ ቁጥራችሁና በእንትናችሁ ነው የምትወከሉት የሚል ነገር ሲመጣ
የምትወከል ሲነሳ
ደረጃ በደረጃ በዚህ በኢህአዴግ ውስጥ የነበራችሁ ተሳትፎ፣ በዚህ በትግል የነበረውን ሂደት እናውቃለን የሚል ይሄ በአንድ እንትን ውስጥ ከመገባት አባብሎ የመያዝ step by step ምንም የቁጥር እንትን ጉዳይ ከሆነ እኩል በኩል እንትን ባይኮን እንኳ መሀል የሆነ እንትን ነገር አቅርቦ እነሱንም በብልጽግና ማሳተፍ ነበረበት ብዬ አስባለሁ።
እንዴት እሺ ይላሉ? አሁን ትላንትና 25 25 25% ሲካፈሉ የነበሩ ሰዎች በስራ አስፈጻሚም በማዕከላዊ ኮሚቴም በፖሊት ቢሮውና በእንትንም በኦዲት ኮሚሽንም even በሚኒስትሮች እንኳን እሺ ልንተው እንችላለን። እሱን 25 25% እኩል ሲካፈሉ የነበሩ ሰዎች ዛሬ ሁለት ነገር አደረክ። አንደኛ አጋር የምትላቸውን ሰብስባ መጣሃቸው። Okay, so እነሱ በመምጣታቸው ብቻ 25% የሚባለው ይቀራል ማለት ነው። ሶማሌን አመጣ፣ አፋርን አመጣ፣ ጋምቤላን አመጣ፣ ቤኒሻንጉልን አመጣ እና ከተትክበት እዚህ ፓርቲ ውስጥ። So by itself 25 እንደማይኖር እርግጠኛ ሆንክ ማለት ነው። ቀጠለና ደግሞ በ population ratio ችን ወደ ፖለቲካ ratio ችን ይቀየራል አልካቸው። ስለዚህ 6% ነው፣ 100 ማዕከላዊ ኮሚቴ ቢኖር ብልጽግና ስድስት ብቻ ነው የምትኖሩት አልካቸው።
በምን አይነት justification ነው እነዚህ ሰዎች እሺ ትናንት 25% የሆንን ሰዎች ብድግ ብለን 6% እንሁን ብለው ሊቀበሉ የሚችሉት? የፈለገ አንድ አመት ቁጭ ብለህ ብትነጋገር፣ 2 ዓመት ቁጭ ብለህ ብትነጋገር እንዴት ነው እንትን ያውም ደግሞ ቁልፍ ቦታ መያዝ የለመደ፣ ቁልፍ ስልጣን መያዝ የለመደ አካል እንዴት ነው ሊቀበለው የሚችለው? ኃይለ ኢየሱስ፣ በጣም ከባድ እኮ ነው።
Minority እኮ መሆናቸውን በህገ መንግስታቸው አጽድቀውታል ራሳቸው። በሀገሩ ትልቁ ህግ ከእንግዲህ ከፓርቲውም ህግ በላይ ትልቁ ገዢ ህገ መንግስት ነው እና በዛ በህገ መንግስቱ ውስጥ በቁጥራቸው ልክ ነው የተወከሉት አይደለም እዛ የገቡትኝ።
ልክ ነው። 38 ወንበር።
ይህንን ትልቁን መርህ የሀገሪቱ ውስጥ የሚኖር የፖለቲካ ውክልና በህዝብ በብሔሮች የህዝብ ቁጥር ነው የሚለውን እኮ ተቀብለዋል። እዛ በህገ መንግስት እንትኑ ላይ ትልቅ እንትን ነበራቸው ከእንግዲህ አይደለም። So አሁን እዚህ ነው ላይ ትልቁን ህገ መንግስት ላይ ተስማምተህ በፓርቲ እንትን ውስጥ ባለ ህገ ደንብ አሰራር ላይ ክርር ሊሉ ይችላሉ የሚል እምነት የለኝም እኔ። ማለት ነባራዊ ሁኔታውን የሚያውቁ ይመስለኛል።
አንድ ነገር መርሳት የለብህም እዚህ ጋር አንድ ነገር መርሳት የለብህም ኃይለ ኢየሱስ። ፓርቲ እኮ መንግስትን ይመራል። They know that ፓርቲ መንግስት እንደሚመራ እኮ ምንም ህገ መንግስቱ እኮ shelf ላይ ነው የተቀመጠው። So በኢህአዴግ ጊዜ ፓርቲ ነው መንግስት፣ የፓርቲ አቅጣጫዎች ናቸው መንግስት አቅጣጫ የሚሆኑት። So ለይስሙላ ፓርላማ ላይ 178 ወንበር ኦሮሚያ ውሰድ፣ 129 ወንበር አማራ ውሰድ፣ እኛ 38 ይበቀናል የሚል ቢሉም በፓርቲ በኩል መጥተው ተሽከርክረው ሀገሪቷን እንደሚያሾሯት እኮ ያውቃሉም አድርገውታልም። ኃይለ ኢየሱስ፣ so ፓርቲ መንግስትን ይመራል የሚለው concept እኮ ነው።
አይ ያ ግን ፓርቲም መንግስት ሊቀየር እንደሚችል የሚጠፋቸው አይመስለኝም። ዘላለማዊ ሆኖ የሚቀጥል መንግስት እንደሌለ እና ህገ መንግስት የሀገሩ ህግ ላይ በትርክት ደረጃ በሀገሩ ላይ ትርክቱ ራሱ ቁጥር ብዙ ከሆንክ ብዙ ውክልና ያስፈልግሃል ብለህ generation ኑን አስተምረኸው ብሔርተኝነት ኮትኩተህ አሳድገኸው ኮትኩተህ ያሳደግከው ወጣት ሲመጣ ባስተማርከው በቀረጽከው ልክ ነው የሚጠይቅህ አይደለም። በኋላ እኮ ኦሮሞዎቹም አማራዎቹም በቁጥራችን በክን ምንድን ነው በክንዳችን ነው በምናምናችን ልክ
ልክ ነው። በወርድና length መጣ። ፕሮፌሰር መረራ መጡ።
መራራም ያህል ማን ነው ክርስቲያን ታደለም ሲናገሩ ሰምቻቸዋለሁ።
በወርድና በቁመታችን።
አዎ አሁን ካስተማርከው ይሄን ነው። So I mean እንትን ካልሆኑ naive ካልሆኑ በስተቀር ያልተማረ ማህበረሰብ በፓርቲ በምን በምን ልትገዛው ትችላለህ። ግን ወጣቱ በጣም education እየተማረ እያስተማርከው ይሄ literacy rate ኡ በጣም ኢትዮጵያ ውስጥ እየጨመረ መጥቶ ይሄ እየጨመረ የመጣው ወጣት ደግሞ የተማረው በወርድና በቁመት ልክ ነው ውክልና ምናምን እየተባለ ተነግሮትኝ ከዛ ከመጣ በኋላ አይ አሁንም 25% ላይ ሙጭጭ ነኝ ሙጭጭ የምትል ከሆነ ችግር አለ ማለት ነው። ይሄ የእነሱ ችግር እንደሆነ ይገባኛል። ግን እኔ ምን መሰለህ አብይ
ብልጽግና ምን ማድረግ ነበረበት? እሱ ነው እኮ አሁን ብልጽግና አለ የምንገመገመው። ምን ማድረግ ነበር?
ማባበል ነበረበት ነው ደግሞ የተወሰነ ጊዜ።
ምን እንዴት ነው የሚያባብለው? ማለት ከአቅም በላይ በሆነ ጉዳይ ነው። እንዴት ነው ከአንተ pie ን ወስዶ እንዴ ትልቁ ከምትካፈለው pie ቆርሼ ወስጄብህ እና ማለት እንደ ችግር ስላላየሁት ነው። በቃ የሚያጋጥም ችግር ነው ብሎ solution ኑ
አይ ለምሳሌ ምን መሰለህ መስፈርት ታስቀምጣለህ እዛ ላይ ምን አንድ መስፈርት ታስቀምጣለህ፣ ልምድ፣ የትግል ልምድ፣ የምናምን አስተዋጽኦ ምናምን ብለህ የሆነ የእነሱን እንትን በተወሰነ percent ሊያመጣ የሚችል የተወሰነ እንትን ታስገባለህ። I mean ብላ እንትኑ ካለ ይሄ አይጠፋም ጥበብ criteria የሆነ criteria የእነሱን percent ሊጨምር የሚችል ሊያቀራርብ ካሉበት ከ6% የተወሰነ እንትን ሊያደርግ የሚችል የሆነ criteria እዛ እንትኑ ላይ አሁን ህዝብ ቁጥርና የአባላት member ነው አይደለም። ሌላም አንድ ሁለት criteria አስገብተህ ከነዚህ ከአጋር ከምናምን መጡ ከተባሉትኝ ከፍ ያለ ከነዚህ ከኦሮሞዎቹና ከአማራዎቹ አነስ ያለ ግን መሀል ላይ የሆነ ሊቀበሉት አስታራቂ የሆነ ነገር ልታመጣ ትችል ነበረ። ይሄ ግን
አስታራቂው ደስ የሚል ፍቺ አልነበረም? አስታራቂው በጣም ደስ የሚል ፍቺ በቃ አንተም በመንገድ ሂድ፣ እኔም በመንገድ እሄዳለሁ። ስንገናኝ እንጨባበጣለን። ጠላት ጠላት አንሁን፣ ፍቻችንን እንፈት። እሱ ነው የሚመስለኝ እኔ አስታራቂው። ሊታረቁ አይችሉማ። ስለማይችሉ የአግባብ ያለው ፍቺ እኔ እንደ ስህተት የማየው ብልጽግና ማድረግ የነበረበት ከህወሓት ጋር proper ፍቺ መፈጸም ነበረበት ብዬ ነው የማምነው። ማለት እንትን ዘመናዊ ፍቺ የሚባለው በቃ ምንም ጠላት ጠላት የማትተያይበት፣ አንተም በእንትን እኔም በምን ብሎ የሚሄድበት እሱ ማድረግ እንደ ድክመት የማየው ማለት እንትን ስለሆነ ስለከበደኝ ነው። እና
Idealist ሆነሃልኝ። በኢትዮጵያ ውስጥ ህወሓት የሚባል ራሱን የቻለ አንድ መንግስት፣ ራሱን የቻለ ፓርቲ መንግስት የሆነ፣ ክልላዊ መንግስት የሆነ፣ ብልጽግና ደግሞ ለብቻው፣ ሶስቶቹ ለብቻቸው ሁነው በአንድ ሀገር ይቀጥላሉ። ይሄ ለእኔ idealist ነው። ባለፈው ታስታውስ ከነበረ ስለ ሰላም ስምምነት እኮ ሲወራ ምን ብያለሁ? እውነተኛ ሰላም ሊመጣ የሚችለው ህወሓት ወደ ድርድርም ከተባለ ወደ ብልጽግና እንዴት ይግባ የሚል ድርድር ነው ሊሆን የሚችለው እንጂ እዛ ለብቻቸው ሁነው እንትን ሊሉ አይችሉም። መግደርደሩን ሁሉ ያቁሙ። አሁን እነ ደብረ ጽዮንም እነ ጌታቸው just በቃ ወደ ብልጽግና እንግባ፣ ብልጽግናም just በግልጽ ከህወሓት ጋር ታርቀን ህወሓት ወደ ብልጽግና ሊገባ ነው ይበሉ ብዬ እኮ ባለፈው ሰላም ስምምነቱም ላይ አንስቼው ነበር። አንተ የምትለው ከመጀመሪያው በሰላም ይፋቱ ነው የምትለው። ህግና ስርዓት ይሄ ባለበት ሀገር እንትን በነቃ ማህበረሰቡ ላይ ችግር ላይ ያልከው ሊያስኬድ ይችላል። ነገር ግን ለምሳሌ የሴቶች መብት ባልተከበረበት ሀገር ላይ ወይ ባልና እንትን ወንዶች የበላይ ነን ብለው በሚያስቡበት ሀገር ላይ አንድ ሴት ልጅ ፍች ስትጠይቅ ምንድን ነበር የሚባለው? ድሮ ባልየው የኮረኮመ ነው አይደል የሚያስቀምጣት በኃይል በጉልበት። አሁን መብት መጥቷል። በፊት ግን ባል ነው አስገድዶ ሴትን ልጅ እንትን ተፋትቼ ልውጣ ማለትም አትችልም። የኢትዮጵያ ፖለቲካ፣ የኢትዮጵያ ያለበት stage እኔ ይሄ ድሮ ባል እንትንን ይልበት የነበረው stage ላይ ገና እንጭጭ ነው ብዬ ነው የማስበው። የኛ ፖለቲካ፣ የሀገራችን የ political ደረጃ፣ አንተ የምታስበው ይሄ በጣም የሰለጠነ እንዳልከው ሁለት ሰው ካልተስማማ በአንድ ቤት ውስጥ ይለያይ ነው። ያ ለእኔ more idealist ሁነህብኛል ኤርሚያስ።
Okay፣ ጥሩ።
Anyhow
የፈተና ዘመኑ ስለሚታወቅ ጊዜ ስለሌለም ብዬ ነው። ቀልብ መግዛት እንዴት አደረግከው የሚለው ፈተናው ላይ I don't know ጥያቄ የተወሰነ የተለየ ነገር አለኝ ካልክ የምትለው አንሳው። የፈተና ዘመኑ ሶስተኛው phase ያልከውን ግን ብዙ
ሶስተኛው ይሄ ጦር ብልጽግና ከተመሰረተ፣ ይሄ ከብልጽግና መመስረት ጦርነት አይተነዋል። የስህተት ዘመን ጦርነቱ የፈተና ዘመን ነው ያልኩት ሀገራዊ አንድነት የተፈተነበት ወቅት ስለነበር፣ የኢትዮጵያ እንደ ሀገር የመቀጠል ያለመቀጠል እንትን ሁሉ ትልቅ እንትን ውስጥ ገብቶበት የነበረ ጊዜ ስለነበር እና ያንን ለማለፍ ብልጽግና የተከተላቸው ብዙ ነገሮች አሉ።
Okay፣ ጥያቄ
Still ውጤታቸው አሁን ድረስ ብዙ consequence ያመጡ ነገሮች ግን እንደ ሀገርም እንደ ፓርቲም ተፈትኖበታል ብዬ አስባለሁ። በዚህ ልለፈው ይህም part ስለ ጦርነቱ ብዙ ስላወራ ነው።
ስላለ የቀልብ ያልከው ቀልብ ገዝቷል መግዣ።
Pragmatic፣ አዎ። ከዚህ ከጦርነቱ በኋላ እንግዲህ እንደምታውቀው ብልጽግና መቀሌ ጋር የመሄድ እድል ነበረው፣ ገብቶ የመቆጣጠር እንትን ነበረው። እኔ ባለኝ መረጃ፣ መከላከያም አካባቢ ባለኝ መረጃ፣ አሁን ደግሞ በኋላም እየሰጡት ያለው ምስክርነት ይሄን ይመስላል። የህወሓት ሰዎች ግን ይሄን አላደረጉም። ከመጀመሪያው ስህተት ብልጽግና ተምረዋል ማለት ነው። ማለት መቀሌ በ2 ሳምንት በ14 ቀን እንደገቡ ተደራደሩ ብዬ ነበር እኔ። Negotiation from the power of strength። Okay ገባችሁ፣ መቀሌ ገባችሁ። ህዝብም ትግራይ ህዝብም resist አላደረገም ነበር ያን አይደል መጀመሪያ በቃ ጦርነቱ ከህወሓት ጋር ነው ብሎ ስላሰበ በኋላ ነው መደራደር ነበረባቸው፣ ሳይደራደሩ ቀሩ።
አሁን ሁለተኛው ላይ ግን አሸንፈው መቀሌ መግባት እየቻሉ ሳይገቡ ነው የተደራደሩት ብልጽግናዎች። ለምንድን ነው ቢሄዱ ህወሓት ተመልሶ የት ይገባል? ጫካ ውስጥ ነው የሚገባው አይደለም? ህዝቡ የትግራይ ህዝብ resist ማድረጉን ይቀጥላል። ጦርነት ነው የሚቀጥለው። በዛ ሂደት ሀገር ኢትዮጵያ እንደ ሀገር የመቀጠል፣ መንግስትም እንደ መንግስት የመቀጠል ሁኔታው አስቸጋሪ ነው የነበረው። ኢኮኖሚያዊ ሁኔታውንም ስታይ በጣም አስቸጋሪ ነገር ነው የነበረው። በቃ ከእንደዚህ አይነት ነገር መውጣት አለብን። ያለፈው ስህተቶች ነበሩ። ጦርነቱ አውድሞና መግባት እንችላለን፣ ግን እንደራደር፣ በሰላም እንፍታው የሚል ነገር መጣ። ይሄ ለእኔ በጣም ቀልብ የገዛበት ብልጽግና ትልቅ ትክክለኛ ውሳኔ የወሰነበት ወቅት ነው ብዬ አስባለሁ። ከዛ በኋላ አሁን የሚታዩ ጥቃቅን ችግሮች አሉ። ለምሳሌ በአማራ ክልል፣ በዚህ በኦሮሚያ ክልል፣ በተለያዩ አካባቢዎች ላይ የሚታዩ ያን ተከትሎ የ communication ችግር፣ ይህን የሰላም ሂደት የሸጡበት ሂደት ምናምን ነገር ችግር፣ ጥቃቅን ችግሮች አያለሁ፣ እመለከታለሁ። ግን ብልጽግና more pragmatic የመሆን ነገር እያየሁበት ነው። አሁን የ political ፕሮግራማቸውንም ስታየው አሁን የትርክታቸውን በሚዲያ በምናምንም more ሀገራዊ እንትን የመሆን፣ okay፣ የኦሮሞ ኃይሎች አሉ፣ ጠመንጃ የያዙ የፋኖ ኃይሎች አሉ። እኛ ግን more መሀል ነን፣ centrist ነን የሚል ነገር እያየሁ ነው። እና pragmatic ነት እያየሁበት ነው። አልተሳካም እንጂ ከሸኔ ጋር ለምሳሌ በድርድር ልክ ከህወሓት ጋር በሰላም እንደፈቱትኝ የሸኔ የሚባለውንም በጦርነት ብቻ ልናሸንፈው አንችልም ብለው political ድርድርም ሙከራ ተደርጎ እንደነበር አውቃለሁ። ሁለት ጊዜ መሰለኝ፣ ሁለት ዙር ምናምን እንደዛ። የነዛኞቹ demand በጣም ካላቸው ኃይል ጋር ያልተመጣጠነ፣ ምናልባት የገዘፈ ጥያቄ አቅርበው ሊሆን ይችላል። ግን at least ጥያቄው በድርድር መፈታት እንዳለበት አምነዋል። አማራ ክልል ላይ ለምሳሌ የአማራ ክልል ጥያቄ ችግር በኃይል በጉልበት ብቻ አይፈታም። ልክ ከህወሓት ጋር በጦርነት በሰላም እንደፈታ ነው ከፋኖም ጋር በሰላም መፍታት አለብን የሚል አቋም ነው ያለ በብልጽግና አካባቢ። ያው የፋኖ እንትኑ ስብስቡ ወጥ ድርጅት ስላልሆነ፣ ለዚህ ለድርድር ዝግጁነት ስለሌለ ነው እንጂ pragmatic ነገር ነው የማየው ከመንግስት በኩል። ከፋኖም ጋር ያለበትን ችግር በሰላም ለመፍታት ዝግጁነት እንዳለው ነው የማየው። አገር ውስጥ ደግሞ ትልቅ የሆነ የብሔር መካረር፣ የብሔር ሽኩቻን ትልቅ ስጋት ነው የሚለውን ነገር አይተው ሀገራዊ መግባባት ብለዋል። ይህም ያው በእርግጥ ሀገራዊ timing ኡ conflict ካለቀ በኋላ ነው መሆን ያለበት እንጂ በ conflict መሀል ሀገራዊ መግባባት እንዴት ነው የሚል ነገር ይነሳል። ግን ከብዙ angle ሳየው አሁን አሁን ላይ ብልጽግና more እንትኑ ይሄ በኃይል በጉልበት ምናምን ከሚለው በዘለለ ይሄ የ political እንትኖችንም አማራጮችንም እየተቀበለ ይመስለኛል። እና እኔ more pragmatic የመሆን ነገር አያለሁኝ ኤርሚ።
ጥሩ፣ አንተ pragmatic እንደ positive ነው የምትወስደው። እኔ እንደ ወላዋይ አድርጌ ነው የማስበው። አይተነው ጊዜ ነው የሚመስለኝ። አቋም የለሽ አድርጌ ነው pragmatic ን የምቆጥረው። Anyways የእኔን ሀሳብ አይደለም አሁን deal እያደረግን ያለ ነው። ግን የመጨረሻ መውጫ ጥያቄ፣ ብልጽግና ለኃይለ ኢየሱስ የዜግነት ፓርቲ ነው የዘውጌ ፓርቲ ነው ወይስ ምንድን ነው? ዘውጌ ስብል የብሔረሰብ ተኮር ማለት ነው።
ብልጽግና መሀል ላይ ነው የሚለው ፕሮግራሙ፣ የ political ፕሮግራሙ ህብረ ብሔራዊነት ነው የሚለው። ህብረ ብሔራዊ ኢትዮጵያን ማስቀጠል ነው የሚለው። የበለጸገች ህብረ ብሔራዊት ኢትዮጵያን እውን ማድረግ ነው የሚለው አይደል?
ልክ ነው፣ እንደዛ ነው የሚለው።
እና እንግዲህ ህብረ ብሔራዊነት ምንድን ነው ካልክ የብሔር እንትኖች አሉ።
ሰው የት
ህብረ ብሔራዊ ሀገራዊ እንትን የሚባለው አለ። ህብረ ብሔራዊ ሁለቱንም መሀል ላይ ነን ነው፣ center ነን ነው የሚለው ግን
የዘውጌ አደረጃጀት በሌለ ወይ አለ ብለህ ታምናለህ? የዘውጌ ድርጅታዊ መዋቅር በሌለበት፣ ድርጅታዊ መዋቅር እኮ የለም። አሁን ኦህዴድ አለ ብለህ ነው የምታምነው? ብአዴን አለ ብለህ ነው የምታምነው? ሶዴፓ ወይም ምንድን ነው አፋር ህዝቦች ዲሞክራሲ ድርጅት አለ ብለህ ታምናለህ? ሶማሌ ድርጅት ብለህ አለ ማለት የለም ብዬ ስለማምን ነው እኔ። የብሔር ድርጅት መዋቅር በሌለበት እና ወደ ፓርቲ በመጣበት እንዴት ነው ህብረ ብሔራዊ የሚሆነው የሚል ጥያቄ ስለሚነሳ ነው። የዜግነት ፓርቲ ነው ወይንስ የዘውጌ ፓርቲ ነው ብዬ ጠየቅኩ። ወይም ሌላ ሶስተኛ ነገር ካለ ደግሞ አይ ዜግነትም አይደለም ዘውጌም አይደለም፣ እነዚህም በድፍረት ሊናገር አይችልም፣ ሊናገር የሚችለው ይሄንን ነው ብለህ የምትለው ካለ ያው አከራካሪው አንዱ issue እሱ ስለሆነ ማለት ነው።
አሁን ይሄ እንዴት መሰለ የምናየው፣ ብልጽግና እንግዲህ ያለፉትን እንትን 5 ዓመታት ስናየው በአራት ከፍል የተለያዩ አቋሞችን ይዟል። Pragmatic ም ስለሆነ አሁን ወደ የትኛውም ሊሄድ ይችላል። ማለት ህብረ ብሔራዊ መሆን የሆነ እንትን ላይ stuck አያደርግም። የብሔር ድርጅት ነው ብልጽግና የሚለው እኔ አልቀበልም። ማለት ፓርቲው ኦህዴድ፣ ብአዴን፣ ደህዴን ወይም ህወሀት እንኳን የለበትም። የብሔር እንትኖች በይፋ ከምርጫ ቦርድ በደብዳቤ አስገብተው በይፋ ፈርሰዋል እኮ በህግ ፈርሰዋል። በህግ የሉም እኮ። ኦህዴድ የለም በህግ፣ ብአዴን በህግ የለም።
የለም።
በሀገሪቱ ህግ ነው የምልህ። በብሔር የተመዘገበ ብልጽግና የዚህ ብሔር ነኝ ብሎ የተመዘገበ እንትን የለውም። አሁን እነዚህ በአማራ በኦሮሚያ ምናምን ያሉት እኮ በፓርቲው እንትን መሰረት ቅርንጫፎች ናቸው። ምርጫ ቦርድ አያውቃቸው። ምርጫ ቦርድ የሚያውቀው ዋናውን ብልጽግና ነው እንጂ እነዚህ የአማራ ክልል፣ የኦሮሞ ክልል ምናምን የሚባሉ እነዚህን ቅርንጫፎች ናቸው። So ብልጽግና ለእኔ ምንድነው? ብሔራዊ የብሔር ፓርቲ አይደለም፣ ሀገራዊ ፓርቲ ነው ሆኖ የመጣው። ሀገራዊ ፓርቲ ሆኖ ሲመጣ ግን contrast ለመስራት የሞከረው ይሄ የእንትኖቹ የብሔር ኃይሎች እንትን እንዳይሉትኝ የብሔር መብቶች የብሔረሰቦች መብት እንዲከበር እንታገላለን፣ እሱን አንነካም፣ ግን ሀገራዊ አንድነቱን እንትን እንላለን የሚል ነገር አያለሁ።
ማለት
የኢህአፓ አይነት ነገር ነው የሚታየኝ።
Classification እንዲሁ ከአንድ ሙያተኛ ጋር ሳወራ በጉዳዩ ላይ ምርምርም ጥልቀት ካረጉ ሰዎች በሁለት በኩል classify ብናደርገው ጥሩ ነው የሚል ሀሳብ ያነሳሉ። Classification ላይ አንደኛው classification የራሱ የምርጫ ቦርዱ classification ነው። አሁን እናንተ የምናወራው ምርጫ ቦርድ በሁለት ነው የሚከፍለው እንደምታውቀው፣ either ክልላዊ ይልሃል ወይም ደግሞ አገራዊ ይልሃል። ከዛ አንጻር ልንበይነው እንችላለን። አንደኛው። ሁለተኛው classification በፕሮግራሙና በመተዳደሪያ ደንቡ ነው። በፕሮግራምና መተዳደሪያ ደንብ ስትወስድ ደግሞ ሁለት ነው እሱም ጋር የሚመጣው፣ either የዜግነት ፓርቲ ነው የሚሆነው ወይም ደግሞ የዘውጌ ወይም የብሔር ፓርቲ ነው የሚሆነው። ከዚህ ውጭ ያለ classification የለም። የት ውስጥ እናስገባው የሚለው ጥያቄ ከዛ ነው እንግዲህ ከምርጫ ቦርድ ብይን ካየህ ከክልላዊና ሀገራዊ ብለን፣ ከፕሮግራምና መተዳደሪያ ደንብ ካየነው ደግሞ የዜግነትና የብሔር ተኮር ወይም የዘውጌ የሚሉት ፓርቲ ነው ሊሆን የሚችለው። So ብልጽግናን የቱጋ character categorize እናድርገው የሚለው ከሁለቱም perspective ምናልባት የመጀመሪያ የምርጫ ቦርዱ ግልጽ ነው፣ ሀገራዊ ፓርቲ ነው። በቃ ተሰላይ ተስማምተናል። መቼም ማንም ሰው የክልላዊና የብሔር ነው ሊለን አይችልም። ምርጫ ቦርድ ሄዶ የተመዘገበው አንድ ፓርቲ ነው የተመዘገበው። So አሁን issue ሊሆን የሚችለው ፕሮግራሙና መተዳደሪያ ደንቡ ነው ማለት ነው I think። እና ፕሮግራሙና መተዳደሪያ ደንቡ ወደ ዜግነት ነው የሄደው ወይስ ወደ ዘውጌ ነው የሄደው የሚለው ነው እንግዲህ እየጠየቅኩ ያለሁት።
የኔ አዎ እንደ ፕሮግራሙ የፖለቲካ ፕሮግራሙን እንኳን አነሳህልኝ። እንዲሁም በዚህ በፖለቲካ ፕሮግራሙ መሰረት ላለፉት ዓመታት ብልጽግና ውጤታማ ነበር ወይስ አይደለም ብለን ብናየው ለተወሰነ ደቂቃም ጥሩ ነው። በፕሮግራሙ መሰረት indicator በዛ ቢገመገም እንዳልከው ፕሮግራሙ ለምሳሌ አጠቃላይ ፕሮግራሙ በለጸገች ኢትዮጵያ እናምጣ ነው የሚልህ።
Okay፣ ማጠቃለያ አድርገው።
የ political ፕሮግራም፣ የኢኮኖሚ ፕሮግራም እና ማህበራዊ ፕሮግራም ደግሞ ብሎ አስቀምጧል። የውጭ ጉዳይ ፕሮግራሙንም አይቼዋለሁ። የፖለቲካ ፕሮግራሙ ጠንካራና ቅቡልነት ያለው ሀገራዊ እንትን መግባት፣ ሀገራዊ ስርዓት መገንባት ነው አይደል የሚለው። ቅቡልነት ያለው፣ ህዝባዊ ቅቡልነት ያለው ጠንካራ የሆነ strong የሆነ ሀገር መገንባት። ይሄን ሀገር ለመገንባት ሶስት እንትኖችን አስቀምጠዋል። አንደኛ ሀገራዊ መግባባት፣ ሁለተኛ ዲሞክራሲያዊ ስርዓት መገንባት፣ ሶስተኛ ሰላም ማረጋገጥ የሚል። ይሄ ነው የ political ፕሮግራም ከእንግዲህ ብልጽግና።
ልክ ነው።
አሁን በዚህ መሰረት ላለፉት 5 ዓመታት በመጣበት ብልጽግና ራሱን ቢገመግመው አሁን በአምስተኛ ዓመቱ ነው ደስ የሚለኝ፣ በፕሮግራሙ መሰረት ምን ያህሉን ፈጸምኩ፣ ጠንካራ የኢትዮጵያ ሀገረ መንግስት መስርቻለሁ።
ዴሞክራሲያዊ ጠንካራ ዴሞክራሲያዊ እና ሰላም የተረጋገጠባት ሀገር ባጭሩ
አዎ፣ ሰላም ለምሳሌ ሰላም የሚለው እንዴት ነው? በእርግጥ ሰላም፣ አንጻራዊ ሰላም ትግራይ መጥቷል።
ዴሞክራሲያዊም
ይህንን በጥሩ እንትን ሊገመግመው ይችላል። ትግራይ እና ኦሮሚያና አማራ ክልል still የተወሰኑ ችግሮች አሉ።
አማራ
እሱን እንዴት ፈትቻለሁ የሚለውን ነገር ማየት አለበት። ሀገራዊ መግባባት የሚለው አንዱ ነጥቡ ነው ፕሮግራሙ ላይ ያስቀመጠው። ሀገራዊ መግባባት አሁን ሰው በኋላ እንዲያው እዚህ ላይ አንስተነው ልናልፍ እንችላለን። የሚታረድበት ሀገር ነው አይደል ኢትዮጵያ? ሀገራዊ መግባባት በተፈጠረበት ሀገር እንደዚህ ሊፈጠር አይችልም። ሰው በማንነቱ ከቀየው ይፈናቀላል። ሰው በማንነቱ ከነ ነፍሱ ቤት ውስጥ ይቃጠላል። ሰው በማንነቱ ምክንያት ወደ አንድ ከተማ እንዳትገባ ተብሎ ይከለከላል። የተለያየ ብሔር አለን በሚል ምክንያት ባልና ሚስት እየተፋቱ ነው። አገራዊ መግባባት የሚለው በፕሮግራሙ ብልጽግና ያስቀመጠው ምን ያህል ሀገሩ ላይ እየተተገበረ ነው? ለጠንካራ ሀገረ መንግስት ግንባታ ብሔራዊ መግባባት የሚለው እኔ precondition እስማማለሁ። እኔ በደንብ አስፈላጊም ነው ብዬ አስባለሁ። ግን ሀገራዊ መግባባቱ እንዴት ነው የምታመጣው? አሁን ለምሳሌ የሀገራዊ መግባባት እንትኑ ሰውዬ እንዲራዘም አልጠይቅም፣ ኮሚሽን ሰውየው
ኮሚሽኑ
እድሜው እንዲራዘም አልጠይቅም የኮሚሽኑ የሚል ንግግር ሲናገሩ ሰምቻለሁ።
በተቀመጠው ጊዜ ጨርሳለሁ አይነት ነው መሰለኝ እሳቤው። ባስቀመጠላችሁኝ ጊዜ ጨርሳለሁ። 3 ዓመት ሊሞላ አሁን 4 ወር ነው 5 ወር ነው የቀረው። By the way, I think በአሯሩጦ መጨረስ የፈለጉ መሰለኝ ፕሮፌሰር መስፍን።
እኔ ወሰድኩትኝ እንትን ሲያደርግ በቃ ሊሉ ይመስለኛል።
አይ እንደዛ አልመሰለኝም። በዛ በ period ኡ አሁን የቀሩን ጥቂት ናቸው። ትግራይ ብቻ ነው የቀረኝ፣ እሱም ይቻላል አልመሰለኝም። ኦሮሚያና አማራ ጀምሬያለሁ፣ then ጉባኤውን ከፍታለሁ፣ ጉባኤውን አጠናቀን እናጠናቅቃለን አይነት concept ነው። Concept የሆነ phase ላይ ሲደርስ ደህና ሰንብቱ ብሎ ጥሎ የሚሄድ ነገር አልመሰለኝም ከተረዳሁት። ብዙ ሰው እንደዛ ተገንዝቦ
ቢያዩት አሁን ሀገራዊ መግባባት አንዳንድ document ኦችን አንብቤያለሁ፣ ተሞክሮዎችንም ነው የምልህ። የየመኖችን ያን ይሄ ሁለት የመን በነበረ ጊዜ፣ የአሁኑ አይደለም የበፊቱ የመን ላይ፣ በኋላ ደግሞ ይሄ ሌባነን ላይ፣ ይሄ በሺዓ ክርስቲያኖች እና ሱኒዎች ላይ የነበረውን እንትን ለመፍጠር የተደረገ ሀገራዊ መግባባት ነበር። ይሄ ሌባነን ደግሞ እዚህ Central African Republic ደግሞ በቅርቡ ከተወሰነ ዓመታት በፊት እና ቢያዩ ጥሩ ነው። ሀገራዊ መግባባት በአንድ ጀንበር የሚመጣም አይደለም፣ ሂደት process ነው። ሀገራዊ መግባባቱ አሁን የሚቆምበት ሳይሆን አሁን መጀመር አልነበረበትም ነው ደግሞ የኔ አቋም። ከሀገራዊ መግባባቱ በፊት መጀመሪያ የሰላም እንትን ያስፈልጋል፣ ድርድር፣ ስምምነት፣ ይሄ negotiation። ብዙ ጊዜ ጦርነቶች በድርድር በምን ከተፈቱ በኋላ ነው ሀገራዊ ይሄ national dialogue የሚባለው የሚመጣ በኋላ ላይ ነው።
ልክ ነው።
ከፈረሱ ጋሪው ቀደም አይነት የኛ ሀገር እና እንዲሁም እሳቸውም ሆኑ ሌሎች አብረዋቸው ያሉ ሰዎች ነገሩን ጋብ አድርገው እድሜውን አራዝመው ይሄ ከነፋኖ ጋር ከነዚህ በኦሮሞ ካሉትም ጋር መጀመሪያ የ political እንትኑ ከተደረገ በኋላ፣ የ political ድርድሩ ከተደረገ በኋላ የእነሱ ስራ የሚጀምረው ያኔ ነው። እና ገና ስራውን ሳይጀምሩ ልናቆም ነው ማለታቸው ትክክል አይመስለኝም። መልሶ ቢያዩት ጥሩ ነው። ግን ዋናው ነጥብ የምን መሰለ ኤርሚ፣ የሀገራዊ መግባባትን በሚመለከት በፕሮግራሙ አስቀምጧል ብልጽግና። በእኔ እምነት ይሄ የሀገራዊ መግባባት የሚለው አፈጻጸም በጣም ዝቅተኛ ነው። ላለፉት 5 ዓመታት ብልጽግና ሲፈረጅ የነበረው የመጀመሪያዎቹ ዓመታት የንጉሳዊ ስርዓት ሊያመጣ ነው፣ የምኒልክ ስርዓት ሊያመጣ ነው የሚል ነበር። አሁን ደግሞ ላለፉት 2 ዓመታት 3 ዓመታት ደግሞ እየተሰጠ ባለው ምስል ኦሮሞማ የኦሮሞዋዊ ስርዓት ልታመጣ ነው የሚል ነገር ነው። ዋልታ ያረገጠ ነገር ነው ሀገር ውስጥ ያለው። እሱን የሚያግባባ ነገር ተሰርቷል ብዬ አላምንም። ከዚህ አንጻርም ስታየው እኔ fail ያደረገ ይመስለኛል። የሰላምን እጦት በሚመለከት እንዳልኩ 50-50 ነው የምሰጠው። ትግራይ ላይ ሰላም አምጥቷል። ትልቅ ብዙ ሰው የሞተበት ጦርነት እንዲቆም አድርጓል። ይሄ ጥሩ ነው፣ ሰላም ማምጣት የሚለው። ከሸኔ ጋር ሙከራ አድርጓል። ከፋኖም ጋር ዝግጁነትን አሳይቷል ለመደራደር። ይሄም እንደ መልካም እንደማየው፣ ግን still አሁንም conflict አለ እንደምታውቀው፣ በኦሮሚያም በአማራ ክልልም ጠመንጃ የያዙ ሰዎች አሉ፣ ያመፁ ሰዎች አሉ። እነሱም ወደ ሰላም ማምጣት ያስፈልጋል። ይሄም progress ቢኖረውም ሙሉ በሙሉ ውጤታማ ሆኗል ብዬ አላስብም፣ አላምንም። ኢኮኖሚያዊ ፕሮግራሙን ስታየው ኢኮኖሚያዊ ፕሮግራሙ ላይ የበለጸገች ኢትዮጵያን ማምጣት ፍትሃዊ የእንትናንም የኢዜማን ፕሮግራምም ይመስላል ፕሮግራሙ፣ የኢኮኖሚ ፕሮግራሙ ፍትሃዊ ምንድን ነው ይሄ ፍትሃዊ
አንተ የምትኖርባት የስዊድን ፕሮግራም ነው።
አዎ፣ እንደዛ አይነት ፕሮግራም ነው የኢኮኖሚ ፕሮግራሙ። ግን ኢትዮጵያ ውስጥ ይሄ ነው ያለው የሀብት ክፍፍል፣ ፍትሃዊ የሀብት ክፍፍል የሚለው በጣም አስፈላጊ ነው፣ ማምንበትም ስለሆነ እኔ ብልጽግና ኢኮኖሚያዊ ፕሮግራሙን ከመጀመሪያውም አልተቀበልኩትም። ያው just በልዩነት ነው እንትን ያልኩት፣ ማለት developmental state የሚለውን ባይነኩትኝ ብዬ ነበር የማስበው። የነመለስ ይሄ
ልማታዊ መንግስትነቱን ቢቀጥል።
አዎ፣ ልማታዊ መንግስትነቱን ቢቀጥል።
Market failure ስላለ market failure ውን ለመሙላት ቢቀጥል ኖሮ ልማታዊ መንግስቱ ጥሩ ነው። የገበያ ጉድለት ባለበት ሀገር ብለው ስለሚከራከሩ ማለት ነው። እሱን ነበር የምታስበው።
አዎ፣ እና የኢኮኖሚ ፖሊሲው ላይ የኢህአዲግ ባይነካ ብዙ ብዙ ድሆች እኮ ወጥተዋል ከድህነት፣ absolute poverty ከሚባለው እኮ ኢትዮጵያ እኮ በኢህአዲግ ዘመን እኮ ትልቅ progress አሳይታለች። ብዙ index ኦችን ብታይ በዚህ ደግሞ አሁን የአንድን ሀገር
ግብርና ተኮርም ስለሆነ ግብርና ተኮሩ ግብርናውን pick ያደርገዋል። እዛ ላይ ትኩረት ካደረግ ወደ industrialization ይወስድሃል ነው concept ኡ የኢህአዴግ።
አዎ።
ይሄ ግን diverse አደረገው፣ ወደ አምስት ነው ስድስት major sector ኦች ብሎ ግብርናን እንደ አንድ ሴክተር ብቻ ነው የሚያየው። የሆነ ራሱን ችሎ የወጣ የኢኮኖሚ መሪ የሚያደርግ መርህ እከሌ መርህ የሚባል የለም። በሰዎች ግልጽ እንዲሆኑ በብልጽግና እከሌ መርህ የሚባል የለም። ለምሳሌ በኢህአዴግ ጊዜ ግብርና መርህ industrialization ነበረ፣ agricultural led industrialization ነው። እዚህ ግን ኢንዱስትሪውንም ግብርናውንም ቱሪዝሙንም ማዕድኑንም ወደ አምስት major sector ኦች አውጥቶ አምስቱንም እኩል እናስኬዳለን አይነት ነው ያለው።
አይ በኋላ እንዲሁም ሰሞኑን የሆነ የሲንጋፖር ምናምን ሲለጣጠፉ ሳይ ደግሞ ሊመለሱ ነው። እነ ሲንጋፖር በ developmental state ነው ወደዚህ የመጡት። ይሄ እዛ ያለው ይሄ South Asia እና ሊመጡ ነው የሚል ሀሳብ ደግሞ አደረብኝ።
ልክ ነው።
ምናልባት ከምን አንጻር እንደሆነ አልገባኝም። እንደ ምሳሌ ተደርጎ የሲንጋፖር ሲመጣ ትንሽ ተስፋ አድሮብኛል። ደግሞ I don't know አስበውት ከሆነ ብዬ ነው፣ ሲንጋፖር እንዴት አደገች የሚለውን በደንብ።
አዎ፣ ይሄ የዚህ ራሱ የብልጽግና የአምስተኛ ዓመት እኮ አከባበሩ ቅድም ዝም ብሎ እኮ አይደለም፣ ጓደኞቼ ስደውልላቸው ግብርና እርሻ ውስጥ አገኘናቸው ያልከው በሙሉ ብትመለከት ፕሬዚደንት አረጋን ጨምሮ ጠቅላላ ኦሮሚያም ደቡብ ምናምን ምናምን even ተመስገን ጥሩነህ ምናምን ስንዴ ስር እኮ ነው ፎቶ የሚነሱ፣ ስንዴ፣ በቆሎ፣ ሩዝ ምናምን። እና Economically ተኮር ወደ መሆን ተሸጋግረናል የሚል የሚዲያ ዘገባውንም orientation ኑንም ብታይ የኢኮኖሚ ወሬዎች space ኡን ይዘውታል እና በኢኮኖሚው ቅቡልነት ለማምጣት የሚካሄድ ይመስላል ስታየው። እና kind of ግብርና ተኮር አይነት ነገሮች እየመጡ ይመስላል። ግብርና መርህ እንግዲህ ከተሞች ላይ የምናየው የዚህ የኮሪደር ልማት ወዘተ ወዘተ የሚባሉ focus የሆኑ ነገሮች አሉ። ግን basically የሆነ በኢኮኖሚው ቅቡልነት እናምጣ የሚል አይነት እንቅስቃሴ ያለ ነው የሚመስለው። Anyways በዚህ እናጠናቀው። በጣም ብዙ ስለሆነ ኃይለ ኢየሱስ ማጠቃለያ ካለ 5 ዓመቱን ወደኋላ ስታይ።
ለማጠቃለያ በ2-3 ደቂቃ ላጠቃልል።
እሺ።
ብልጽግና አምስተኛ ዓመቱን ሲያከብር analysis ቢሰራ፣ SWOT analysis ቢሰራ፣ ውስጣዊ ጥንካሬ ምንድን ነው፣ ደካማ ጎኔ ምንድን ነው፣ ያሉ ውጫዊ opportunity ዎች እና አደጋዎች፣ threat ኦች ምንድን ናቸው የሚለውን ቢሰራ እንዲሁ በየእንትኑ በዘለለ ነው። አሁን ስጠይቅ just አዳራሽ መሰብሰብ ምናምን ካልሆነ በስተቀር ጥልቅ የሆነ የ5 ዓመት ግምገማ እያየሁ አይደለም። ኢህአዴግ በየግምገማ ጥሩ ነው መገምገም፣ ራሱ progress ን መገምገም እና ይሄ 5 ዓመት ለአንድ ማለት 5 ዓመት አንድን ነገር ለመገምገም በቂ ነው። አንድ ዓመት አጭር ሊሆን ይችላል። 5 ዓመት ግን ራስህን ለመገምገም፣ ፖለቲካ ፕሮግራምህን ለመገምገም፣ ኢኮኖሚያዊ ፕሮግራምህን፣ ማህበራዊ ፕሮግራምህን ለመገምገም፣ አጠቃላይ ያለውን ነባራዊ ሁኔታ አይተህ አካሄድህንም ለማስተካከል ጥልቅ ውይይት የምታደርግበት መሆን አለበት እንጂ ብሎ ይሄ ፎቶ መነሳት ምናምን መሆን የለበትም። የሚደረጉ ስብሰባዎች እንትን ቢያደርጉ፣ ጥልቅ የሆነ ስር የሰደደ analysis ቢሰሩ፣ እኔ እንደ መነሻ እንዲሆናቸው አንዳንድ ነገር ልንገራቸው። ጠንካራ ጎናቸው፣ እኔ እነሱ ጋር ያየሁት ጠንካራ ጎን ብዙ የሰው ኃይል አላቸው። ብዙ እውነት ለመናገር ኢህአዴግ ያልነበረው እነሱ ያላቸው ምንድነው? የተማረ ኃይል አላቸው። ኢህአዴግ ታስታውስ ከነበረ ምንድን ነበር የሚባለው? ይሄ ምሁር ጠል ነው የሚባለው።
አዎ፣ ያው ምሁሩ መሪ ነው መሆን ያለበት። Usually ምሁር ጠል፣ ምሁሩ መብዛት የለበትም በፓርቲው ውስጥ። አድርባይ ነው ምሁር፣ በሁለት ስለት ቢላ ነው የሚበላው። አብዮቱ ሲቀጣጠል ግንባሩን ይሰጣል። ተተዳከመ ግን ደንበኛ የመጀመሪያው ሌብነት ውስጥ የሚዘፈቀው ምሁሩ ነው። ስለዚህ በሁለት ስለት ቢላ የሚበላ ስለሆነ አብዮታዊ ምሁር ነው የሚለው። ምሁሩን ራሱ አብዮታዊ ምሁሩ ነው አገሩን መምራት ያለበት። አንዳንዴ usually 1%፣ 2% የሚባል ነገር አለ ከአጠቃላይ ከአባላቶቹ። So we can say ምሁር ጠል፣ ግን basically በኋላ ላይ ከ97 በኋላ የተቀየረ ይመስላል። ሁሉም እኮ ዶክተር ወደ መሆን ተሯራጠ እኮ፣ አታስታውስም? አሁን እኮ ኢህአዴግ ውስጥ የነበረው የዶክተርነት ሩጫ ነው ብልጽግና ውስጥ የምታየው።
Yeah, አይደል ነው። ይሄ አሁን ዶክተር ምናምን የሚባለው title ለምን እንደሚፈልጉት ለእኔ በጣም ነው የሚገርመው።
ያኔ ነው ምሁር ጠልነ ስለነበረ። አሁን ግን በቃ ያቺ 97 ምርጫ ዶክተሮች አሸነፉን፣ ምኖች አሸነፉን የሚለው የነ ብርሃኑም ቅስቀሳ፣ የነ ኢዴፓም ቅስቀሳ፣ የኢዜማ ምንድን ነው የነ ፕሮፌሰር ብርሃኑ ፓርቲ የዶክተር ፓርቲ፣ የምሁሩ ፓርቲ ምናምን እሱን ነበር እኮ መፈክር ያደረጉት የነበረው። Even ልደቱንም የገፉት እኮ አንዱ በዛ አንተ ዶክተር አይደለህም ምን አይደለህም ብለው ማኒፌስቶ የሰጣቸው ምን የሰጣቸውን እኮ ነው ገፍተው የጣሉት እነ ዶክተር አለሙ አርአያ ምናምን ወደፊት አምጥተው ማለት ነው። እና ያ የፈጠረው psychological ችግር አለ ስላለ ተሯሯጡ። ሁሉም ዶክተር ዶክትሬት ለማግኘት ተሯሯጠ። ያ ነው የነበረው። Then አሁን አብይ ሲመጣ ደግሞ ያው ልክ ነው።
አሁን ብልጽግና ብዙ ሰው ኃይል አላቸው።
ወደ ሌላ story።
የተማረም ብዙ ኃይል አይቻሉ። ጠንካራ ጎናቸው ግን በጣም ራሳቸውን ቢያዩት ሊያጠናክሩት ይገባል ብዬ የማስበው ጠንካራ ጎን የ political ፕሮግራማቸው ነው። የ political ፕሮግራም አላማቸው በጣም ጠንካራ ነው። ምንድን ነው የሚለው አላማው? መሀል ነን ነው የሚለው የ political ፕሮግራሙ። ይሄ በጣም ጠንካራ ጎኑ፣ የብልጽግና ጠንካራ ጎኑ ይሄ ነው።
Yeah፣ እኔ ደግሞ የማልቀበለው በዚህ አጋጣሚ የመጨረሻ ደካማ ጎኑ ቆጥሮ ማለት ነው።
ጠንካራ ጎኑ ይሄ ነው። ምክንያቱም ብዙ ዋልታ ረገጥ ባለበት ሀገር ላይ እኔ መሀል ነኝ ሲል ተቀባይነት ታገኛለህ በህዝብ ዘንድ።
ስልጣኑን ያጠባብቅለታል። ትቀጥላለህ። ስልጣኑን ምንም ጥያቄ የለ፣ ስልጣን ያጠባብቃል። መሀል ላይ ከቆምክ ከዛም ከዛም ትወስዳለህ። ግን እኔ ደካማ ሀገራዊ ማንነት ይገነባል። ትላንት እንደውም አንድ ፕሮግራም ሰርቻለሁ። Weak national identity ነው የሚገነባው መሀል ላይ ከቆመ የሚል የፍራንሲስ ፉኩያማንንም Identity የሚለውንም ማስታወሻ አንብቤም ሌሎችንም አይቼ እኔ የምፈራው እንደውም weak national identity፣ ደካማ የሆነ በብሔረሰብ ብሔርተኝነትና ወይም እነዚህ ቅድም ያልከውና በሀገራዊ ብሔርተኝነት መሀል ሚዛን ይዤ ነው የምቆመው የሚለው ነገር ወደ ደካማ ሀገራዊ ማንነት ይገነባል። እሱ ደግሞ ሲሪያም ልንሆን እንችላለን የሚል እና insurgency የመጣው በዛ ምክንያት ነው። Anyways የኔን ሀሳብ ትቼ ያንተን ላዳምጥ።
ከአንተ የተለየ ሀሳብ ነው ያለኝ በዚህ በፕሮግራሙ በኩል። እኔ ፕሮግራሙ አሁን ካለው የኢትዮጵያ የፖለቲካ ሁኔታ አንጻር እና ይሄ ደግሞ constituency ው አንጻር ስታየው እና የ political ኃይሎች ሁሉም አብዛኛው በቀኝና በግራ ባሉበት ቦታ ላይ እሱ መሀል ሲመጣ መሀሉን የመያዝ ነገር አለ። I think እኔ ይሄ ጠንካራ ጎኑ ሆኖ አይቼዋለሁ። ግን ውስጣዊ ድክመታቸው፣ እኔ አንደኛ ትልቁ ድክመት ብልጽግና ላይ ያየሁት ትልቁ አደጋ፣ ትልቁ ድክመት ሙስና ነው። ይህ መንግስታዊ ዝርፊያ፣ corruption ትልቅ አደጋ፣ የብልጽግና ውስጣዊ ትልቁ አደጋ እኔ ሙስና ነው። ሙስና just የመንግስት አንዱ ስራ እስከሚመስል ድረስ የማያስጠይቅ ወንጀል ያለመሆን ደረጃ ይደርሷል። አሁን ባለፈው ዛሬ ሳምንት የአማራ ክልልን ስናወራ ነበር።
ልክ ነው።
ከዛ በኋላ የመጣው እኔ ከአንተ ጋር ብዙ ጊዜ ፕሮግራም እንሰራለሁ። የዛሬ ሳምንት ያገኘሁት feedback ከምታስበው በላይ ይህንን ችግር ማንም ነክቶት በቃ ዋና ችግር ነው ነው የሚሉት።
Okay።
በጣም የሚገርም feedback ነው ያገኘሁት።
ታዲያ ለምን አንመለስበትም? ምክንያቱም አሁን አንተ የስርዓቱ ዋነኛ አደጋ ሙስና ነው፣ political corruption ነው የሚል ስላለ የስርዓቱ አደጋ ላይ discuss ማድረግ important ነው ብዬ ነው የማስበው። እና የደረሱ መረጃዎችም politically ምን ማለት ነው የሚለውን ይዘን ራሱን የቻለ ፕሮግራም ብንሰራ በቅርብ ጊዜ ደስ ይለኛል። ይሄ 5 ዓመትም ስለሆነ የስርዓቱ ዋነኛ አደጋ ከየት ይመነጫል፣ ምንድን ነው የሚል ነገር ማንሳት እንችላለን።
እሺ፣ አዎ፣
If you take ሌብነትና ሙስናን እንደ seriously ከወሰድከው ማለት ነው።
ትክክል። አይ እንደዛ
አገር የማፍረስ፣ ፓርቲ የማፍረስ አቅም አለው ብለህ ነው እንደው ለማወቅ ያህል፣ ፓርቲውንም አደጋ ውስጥ ይከተዋል ብለህ ነው የምታምነው የሙስናው?
አዎ፣ በዛ ደረጃ ነው አሁን ያለው የሙስና ደረጃ በዛ ደረጃ የሚለካ ነው ኤርሚ።
Okay።
ሌላው ብልጽግና ውስጡ ላይ ያለ ሌላው ችግር የውስጣዊ ዲሞክራሲ ያለመኖር ነው። የውስጣዊ ዲሞክራሲ ባለመኖሩ አይተህ ከነበረ አሁን ብልጽግና በአማራው በኩል መስራች የነበሩት እኮ አብዛኛዎቹ ወጥተዋል። እነ ገዱ የሉም፣ እነ ዮሐንስ ቧያለው የሉም፣ እነ ላቀ አያሌው የሉም።
ልክ ነው።
ብልጽግና ስራ አስፈጻሚ ሆነው ከነበሩት ለምሳሌ በአማራው በኩል ከነበሩት አብዛኛዎቹ የሉም። እነ ጸጋ አራጌ ሁሉ ወጥተዋል። እሱ ስራ አስፈጻሚ ይሁን አይሁን አላውቅም። አዲስ አበባ ላይ ነበር መሰለኝ። ውስጠ ዲሞክራሲ ስለሌለ ነው ማለት ነው የወጡት። ውስጥ ላይ መታገል አልቻሉም ማለት ነው። የሀሳባቸውን ልዩነት፣ ያላቸውን የሀሳብ ልዩነት መግለጽ አልቻሉም። ታስታውስ ከነበረ አቶ ገዱ በፓርላማ ላይ ንግግር አድርጎ ነበረ አስቸኳይ ጊዜ አዋጅ ሲታወጅ እና ሀሳቡን ተናግረዋል።
ልክ ነው።
ከዛ በኋላ ጫና ደርሶብኛል ነው አይደለ ወደ ውጭ እንዲወጣ ያደረገው። ብልጽግና ለአባላቱ ውስጥ ዲሞክራሲ እንትን ማለት መቻል አለበት። የማዕከላዊነት
የአንድ ግለሰብ አምባገነንነት እየመጣ ያለ አይመስልህም? አንተን ነው እየጠየቅኩ ያለሁት። እኔ የራሴ understanding አለኝ።
እንደዛ እንዳይሆን አሁን የአንድ ግለሰብ ብቻ አይደለም የሚታየኝ፣ በየክልሎቹም አካባቢ ሳይ የተወሰነ የ power center የተወሰኑ የተወሰኑ ሰዎች ላይ አያለው።
Okay።
አሁን ለምሳሌ ጠቅላይ ሚኒስትሩ ወይም የብልጽግና ፕሬዚዳንት በክልላዊ ብልጽግናዎች ላይ በጣም ጣልቃ ሲገባባቸው አላይም። እውነት ለመናገር እንደዚህ አይነት አምባገነንነት አላይም። ምክንያቱም በቅርበትም አንዳንዶች ስለምጠይቅ በስራችሁ ላይ ጣልቃ ይገባባችኋል ወይ፣ እየተደወለ መመሪያ ይሰጣችኋል ወይ የሚለውን ነገር ለማጣራትም ሞክራለሁ እና እንደዛ አይነት እንትን የለውም ሰውየው ጋር። ግን ትልቅ በድርጅቱ ውስጥ ትልቅ ፍራቻ አለ፣ የእርስ በርስ ያለመተማመን። ይሄ በነፃነት ሀሳባቸውን መናገር ያለመቻል ነገር እያየሁ ይመስለኛል። ይህንን ቢገመገሙ ቢያዩት ጥሩ ይመስለኛል። ሌላ ግን ትልቅ እኔ ውጫዊ እድሎችና threat ላይ አንድ ሁለት ነጥብ ላንሳ።
Okay።
አንድ፣ ብልጽግና ማንም አጋጥሞት የማያውቀው ትልቅ እድል ውጫዊ ተፎካካሪ ፓርቲ የለውም። ጠንካራ ይሄ ኢህአዴግ ላይ በነበረ ጊዜ አሁን ኢህአዴግ ያኔ እነ ቅንጅት ነበሩ፣ እነ መድረክ ነበሩ፣ ለመገዳደር ምናምን ይሞክሩ ነበር አይደለም።
ልክ ነው።
ብልጽግናም ተፎካካሪ ጠንካራ ይሄን የሚባል እንትን የለውም። ሁለተኛ በጦርነት የተሰላቸ ሰላም የሚፈልግ ማህበረሰብ ነው ያለው። ይህም መልካም እድል ነው። More ይሄ
Wow፣ ተፎካካሪ ፓርቲ አለመኖሩ እንደ መልካም እድል ነው የቆጠርከው ኃይለ ኢየሱስ።
ለፓርቲው እኮ ነው፣ ለሀገር አይደለም እኔ የማወራ፣ ለፓርቲው ነው የምልህ፣ ለፓርቲው።
ለፓርቲው ራሱ laissez-faire እንዲሆን እኮ ነው የሚያደርገው።
ለብልጽግና ብልጽግና ያደርገዋል። ግን ምንድን ነው እንትን አይደለም፣ ይሄ opportunity ነው። Opportunity ማለት ስልጣኑን የሚያሰጋው ነገር አይደለም። ስልጣኑ የሚያሰጋው ነገር የለም።
ለስልጣኑ ላይሰጋ ይችላል፣ ግን
I mean ምን መሰለህ፣ ይሄ የህልውና ስጋት የሆነ እሱን ለምሳሌ ህወሓት አሁን ተከፋፍሏል አይደለም?
በጣም
ህወሓት ስጋት ነበረ ለብልጽግና፣ የሆነ ብሔርተኛውን ኃይል አደራጅቶ አሰባስቦ መጥቶ ይገለብጠኛል የሚል ነገር አሁን የለበት። እሱ ስጋት ቀንሷል። ይሄ ትልቅ opportunity እኮ ነው። I mean አሁን የምልህ ይሄ በብልጽግና ራሴን ልገምግምላቸው ብዬ ነው።
ገብቶኛል።
Opportunity
ስትገመግም እንደ ድክመት መገምገም የለባቸውም ወይ ነው እያልኩ ያለው።
I mean ሌሎች ፓርቲ ስለተዳከመ ራሳቸው እንዴት እንደ ድክመት ይቆጥሩታል? ሌላው ስለተዳከመ ተፎካካሪ አንተ በገበያ በንግድ ቦታ የአንተ competitor በመዳከሙ ለአንተ opportunity እኮ ነው እንጂ ለአንተ እንዴት disadvantage ይሆናል? የአንተ ተፎካካሪ I mean ይሄም እኮ የፖለቲካ ንግድ እኮ ነው አይደል? የፖለቲካ ገበያ ላይ ተቀናቃኝ ህወሓት በመከፋፈሉ ወይም በመዳከሙ ለአንተ ስልጣን አደጋ የሚሆን ቡድን አለመምጣቱ እኮ opportunity ነው። ኤርሚ።
Okay፣ ቀጥል።
የአንተ ሀሳብ ገብቶኛል። ተፎካካሪ ፓርቲ
Yeah፣ አይ በጣም የተለየ ሀሳብ ስላለኝ ነው፣ ግን ጊዜ ስለሌለም ብዬ ነው።
ሌላ ጂኦፖለቲክሱም ጥሩ እንትን እየመጣ ነው። ለምሳሌ ይሄ American First የሚል የነ ፕሬዚዳንት ትራምፕ አስተዳደር መጥቷል። አሁን እዚህ አይደለም። ይሄ ብዙ የውጭ ጫና ላይኖርበት ይችላል ብልጽግና። ጂኦፖለቲክሱ ይሄ በዚህ በቀይ ባህር አካባቢ በእነዚህ በእስራኤል ጋር ተያይዞ፣ ዩናይትድ አረብ ኤሚሬት ጋር ተያይዞ በደንብ ጠንካራ የሆነ የውጭ ጉዳይ ሚኒስትር አድርገው የሾሙትን ሰው አልደግፈውም። ለቦታው ብቁ ነው ብዬ አላምንም። በነበረበት የአቃቤ ሕግ ቦታ fail ያደረገ ሰው ነው። ሙሉ በሙሉ fail የወደቀ fail ያደረገ ሰው ነው። በኢህአዴግ ጊዜ ክስ እንኳ ሲቀርብ ተደራጅቶ በደንብ የሚመስል ነገር ይቀርብ ነበር። እኔ አስታውስ ትዝ ይለኛል። እና እንግዲህ በብልጽግና ካሉ ministry እንትኖች ውስጥ፣ office ቦታዎች ውስጥ፣ ቢሮዎች ውስጥ በጣም ደካማ አፈጻጸም የማየው እኔ የአቃቤ ሕግ የሚባለው ቦታ ላይ ነው። ይህ ሰውዬ የነበረበት ቦታ ላይ። አሁንም እዚህ ውጭ ጉዳይ አይደለ አሁን የሚለኩትም በምን እንደሆነ አላውቅም እኔ መለኪያ መስፈርታቸው። ግን ጠንካራ የሆነ ደንበኛ የሆነ ዲፕሎማት እዛ ቦታ ላይ መድበው የውጭ ጉዳይ ፖሊሲ በደንብ እንትን ቢባል opportunity አለ ለመንግስት፣ ለብልጽግና ምን የምልህ ትልቅ ጂኦፖለቲክስ ላይ ብዙ ነገር አለ፣ እምነት አለ። ግን ሌላውን ስጋት ብዬ የማየው ውጫዊ ስጋት የነዚህ የፋኖ ታጣቂዎች እና የነዚህ ሸኔዎች ናቸው። ማለት ያው የታጠቀ ኃይል ነው፣ ስጋት ነው። መንግስት ሊገለብጥ ይችላል በሂደት። አሁን ያለበት ቁመና ለዛ ባይደርስም ግን ነገ ከነገ ወዲያ ዞሮ ዞሮ ስጋት ነው አይደል? ተቀናቃኝ ጠመንጃ ይዞ የሚንቀሳቀስ ከሆነ
ልክ እውነት ነው፣ እውነት ነው።
ነገ መጥቶ ሊቀማህ ይችላል ስልጣን። እነሱ ስጋት ናቸው ብዬ አስባለሁ። ከዛ ውጭ ግን የኢኮኖሚያዊ ሁኔታው ካልተስተካከለ ህዝባዊ አመፅም ትልቅ ስጋት ያለበት ይመስለኛል ብልጽግና። አሁን በዚህ በመርካቶ አካባቢ ጉርምርምታ አይተን ነበር። ግን ኢኮኖሚያዊ እንትኑ በጣም እየገፋ ከሄደ፣ ሁኔታው እየተባባሰ የሚሄድ ከሆነ ህዝባዊ አመፅም ሊመጣ ይችላል። ከዚህ ከጠመንጃውም በዘለለ ጂኦፖለቲክሱን በደንብ እንትን ካላሉትም ደግሞ against እነሱ ጋር የሆነ አሰላለፍ እያየሁ ነው።
እነ ግብፅ፣ የኤርትራ፣ የሶማሊያ፣ ሌሎችም እንደዚህ አይነት የሆነ ትብብር የማየው ነገርም አለ። ብዙ ነገሮች አሉ። በአጭሩ መደምደሚያ 5 ዓመቱን በደንብ በጥልቀት ብልጽግና ቢገመግመው ጥሩ ነው ለማለት ነው ኤርሚ።
በጣም ጥሩ። ምን እናደርጋለን? እኔም አንድ የጀመርኩት ፕሮግራም አለ፣ አላጫወትኩም። ወይ አንዱን ፕሮግራም ሰርቼዋለሁ። Actually እኔ የጀመርኩት የሚቀጥለው 5 ዓመት ምን ሊሆን ይችላል ከሚል ብጀምር ይሻለኛል ብዬ የኋላውን ግምገማ ትቼው የ5 ዓመቱን ጀመርኩ እና ብልጽግና ወዴት ሊሄድ ይችላል የሚል ሀሳብ ነው እያነሳው ያለሁት። እና አንድ መስቀለኛ መንገድ ላይ የቆመ ሰው አድርጌ ነው የወሰድኩት ብልጽግና። መስቀለኛ መንገዱ ግን ወደ አራቱም አቅጣጫ የሚሄድ አይነት ሰው ማለት ነው። ያ አንድ መሀል ክቡ ላይ የቆመ ሰው ወደ ምስራቅ ሊሄድ፣ ወደ ምዕራብ፣ ወደ ሰሜን ሊሄድ፣ ወደ ደቡብ ብሎ ያልወሰነ ወይም ደግሞ ያልወሰነ in a sense ወዴት ይሄዳል ብሎ በ5 ዓመት ጉዞ ውስጥ። ስለዚህ አንዱን አቅርቤዋለሁ። Maybe ጊዜ ካገኘ ይኸው ወደ አገራዊ ማንነት ሊሄድ ይችላል የሚል የመጀመሪያ ግምገማ የሱ ነው። አገራዊ ማንነት national identity ሊገነባ ይችላል። አንዱ የምስራቁ መንገድ እሱ ሊሆን ይችላል። ያን ሲያደርግ ግን እሱም ቢሆን ለሁለት ይከፈልና strong national identity እና weak national identity ሊመጣ ይችላል። ለእኔ 66% የሰጠሁት ደካማ ሀገራዊ ማንነትን ይገነባል። የዚህ ሚዛን ህብረ ብሔራዊ ምናምን ያልከውን እንደ ደካማ ነው የወሰድኩት። አንዱ እንትን እሱ ነው። አንደኛው ጠንካራ ሊሆን ሀገራዊ ማንነት ደግሞ ከገነባ ሚዛን የሚለውን ትቶ የሃይማኖት ታካኪነት የሚባለውን ትቶ በቃ ዜጋ ላይ ያተኮረ ነገሮችን ቢያደርግ ወደ ጠንካራ ሀገራዊ ማንነት ቅድም ያነሳቸውን ሙስናን፣ ሰላምን፣ democratization ን even ዲሞክራሲ እንትን ሊሆን ይችላል፣ consensus መፍጠር፣ ብሔራዊ መግባባት መፍጠር ላይ ካተኮረ ዴሞክራሲው በሂደት ሊመጣ ይችላል። እና አንዱን ያነሳሁት እስካሁን። ሁለተኛ ሌላ ያነሳሁት አለ። የአሳማ ፖለቲካ ነው ያልኩት። የምዕራቡ መንገድ ሊሆን ይችላል። የአሳማ ፖለቲካ ማለት ወደ ትፋቱ መመለስ ማለት ነው። ተመልሶ ወደ ኦህዴድነት፣ ወደ ብአዴንነት፣ ወደ ደኢህዴንነት ሊሄድ ይችል ይሆን ወይ? Because የሀገሩ ፖለቲካ የብሔር ፖለቲካ ስለሆነ ስልጣኔን lose አደርጋለሁ ብሎ ካሰበ ቀኝ ወደኋላ ዞሮ ሊገባ ይችላል። ሁለተኛው እንትን ያሱ እሱ ነው። ሶስተኛ ፋሺዝም ሊመጣ ይችላል ብዬ የምፈራው አለ። Spin dictator ሆኖ የአንድ ግለሰብ ፈላጭ ቆራጭነት የመምጣት እድል ሊኖረው ይችል ይሆናል የሚል ሶስተኛው የደቡብ መንገድ ሊሆን ይችላል። አራተኛው failed state ም ልንሆን እንችላለን። መጨረሻ ላይ ተኬዶ አገርም ልትፈርስ ትችላለች። ስለዚህ አንድ በክቡ ላይ የቆመ መስቀለኛ መንገዶችን እያየ የሚሄድ አንዱን ብቻ ነው explain ያደረኩት፣ ሶስቱን እመለስባቸዋለሁ ብዬ ነው የሄድኩት። አንደኛ በቀጣዩ 5 ዓመት የሚለውም ላይ ሰዎችም ተጋብዘው discuss ብናደርግበት ደስ ይለኛል። በርካታም ሰው interest እንዳለው እያሳየኝ ነው፣ ኢሜይል እየጻፈልኝ ነው። ይምጡ። ሁለተኛ ግን አሁን አንተ ኃይለ ኢየሱስ ያነሳውን ግምገማው ላይ discuss እናድርግበት። Really last 5 years እንዴት አለፉ? ብልጽግና ባይገመግምም እኛ as a ሚዲያም ሆነ እንደ ሀሳብ ተኮር ሚዲያ እንገምግም። እውነት የሀሳብ ልዕልና እየመጣ ነው ወይ? የ5 ዓመቱ ጉዞ አንተ እንዳነሳኸው የፈተና የምናምን የምናምን ብለን የምናየው ነው ወይ? የስርዓቱ ዋነኛ አደጋው ነው ያየነው ምንድን ነው የሚል አስተያየት የምትሰጡ ሰዎችም፣ በዚህ ጉዳይ ላይ መነጋገር እፈልጋለሁ የምትሉ ሰዎችም፣ including የህገ መንግስት ለውጥም አንስቻለሁ። ሊመጣ ይችላል አይችልም፣ ወደ presidential ሊሄድ ይችላል አይችልም፣ parliamentary ው ይቀጥላል፣ presidential ኡ ነው የሚሆነው። እነዚህ ሁሉ ነገሮች የተሳሰሩ ናቸው እና እነሱም በሙሉ አያይዘን interested የሆኑ group ካለ እነሱን አምጥተን discuss እናደርግበታለን። ካልመጣ ደግሞ እኔና አንተ ቅድም ባስቀመጥነው መሰረት እንቀጥላለን። ብልጽግናም ባይገመግም ነው እያልኩ ያለሁት ሰው በዛ እንስማማ።
ጥሩ ነው። በደንብ እስማማለሁ።
አድማጭ ተመልካቾች like አርጉ፣ subscribe አርጉ፣ share አርጉ። ካፍታ ቆይታ በኋላ ተመልሰን እንመጣለን።